አይደለም እዚህ ጋር የሚያመላክተው።
ታዲያ ምን ማለት ነው? እሺ፣ አይ አሁን እኮ ይኸውልህ ተስፋ የሌለው ነገር እንደሆነ ላሳየህ ነው። ይዘህ የምትሄደው መንገድ አያዋጣህም። ሄዶ ሄዶ ወደ ሲኦል ነው የሚከትህ ነው እኮ የኔ ሀሳቤ።
አሁን ጨርስ። አንብብ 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 አንብበው። እሺ ችግር የለም አንብበው። ቢከተኝም ችግር የለውም። እኔ እገባለሁ እዛ ጋር አንብበው።
አዎ ትእዛዜን ሁሉ ቢጠብቅ ፍርድንና ቅን ነገርም ቢያደርግ እችን አድርገሃል። ህይወትህን ሙሉ እስካሁኗ ደቂቃ ሰከንድ ድረስ ፍርድንና ቅን ነገር ሁሉ አድርገሃል።
አዎ ፍርድና ቅንም ቆይ እስኪ ፍርድንና ቅንን ነገር ማድረግ ምንድን ነው? እስኪ አብራራው እስኪ ምን ማለት ነው? ፍርድንና ቅንን ነገር ማድረግ ምን ማለት ነው?
አድርገሃል ወይ ወዳጄ?
አዎ ሳደርግ ኖሮ ያለውኝ አሁንም እያደረግኩ ነው።
አድርገሃል ወይ?
አዎ
እያንዳንዱን ነገር በቅንነትና በፍርድ እያረክ የመጣ ሰው ነህ።
አዎ ነኝ።
Okay። ስለዚህ በቃ perfect ከሆንክማ ትድናለህ ወዳጄ። Perfect ነኝ እያልክ ነው። ሌሎቻችሁ ግን ልብ አዎ ልክ ነዋ። ልባችሁን መርምሩና ይሄ መንገድ ያዋጣችኋል ወይ? በስራችሁ perfect ናችሁ ወይ?
እሺ ይሄኛውን አንብብልኝ።
ትድናላችሁ ወይ?
እሺ ይሄኛውን አንብብልኝ።
ለምን እሱ perfect ስለሆነ ነው። ሀሰን ከሰው ይለያል ማለት ነው።
22ን አንብብልኝ። 22ን አንብብልኝ።
እሺ 22 የበደለው በደል ሁሉ አይታሰብም፣ በሰራው ጽድቅ በሕይወት ይኖራል ይላል።
ምን ማለት ነው?
አዎ ይህ ሰውዬ በቃ በቅድም እንዳልከው perfect ሰው ነው። በሰራው ጽድቅ በሕይወት ይኖራል ማለት ነው። ትክክል።
Okay እግዚአብሔር እንደ ይሄንን ንግግር ሲናገር ማለት ነው ሰዎች እንደሚያደርጉት እያወቀ ነው ወይስ እንደማያደርጉትም እያወቀ ነው እንደዚህ የሚናገረው?
Okay በቃ እሱን ለነገር ላድርግልህ፣ እሱን ላሳይ። ሮሜ 3:11 ላይ ይላል ጻድቅ የለም አንድስ እንኳ።
ንገረኝ።
ይኸውልህ ሮሜ 3:11 እና ክፈትና የው ሰዎቹም ይዩት፣ አሳያቸው አንዴ ይቅርታ። 3:11፣ ሮሜ 3:11። ከታች ያላችሁ ሰዎች ለመዳን የምትፈልጉ በደንብ ስሙኝ ወገኖቼ። ይህ የልጆች ጨዋታ አይደለም የያዝ ነው። የክርስቶስ ስራ ጉዳይ በጣም serious ጉዳይ ነው። እሺ 3:11 እንደዚህ ይላል፣ ጻድቅ የለም አንድስ እንኳ፣ አስተዋይም የለም፣ እግዚአብሔርንም የሚፈልግ የለም። ሁሉ ተሳስተዋል፣ ሁሉ በአንድነት የማይጠቅሙ ሆነዋል፣ ቸርነት የሚያደርግ የለም አንድስ እንኳ እያለ ኃጢአታቸውን ከስር ይዘረዝርና እ ምን አልክ?
ማን ነው እንደዚህ የሚለው? ማን ነው እንደዚህ ማን ነው እንደዚህ የሚለው? ይሄንን ንግግር የሚናገረው ማን ነው? ማን ነው ይሄንን ንግግር የሚናገረው?
መጽሐፍ ቅዱስ ነው።
ማን እኮ ማን ነው? የቅድሙ ትንቢተ ሕዝቅኤል ላይ እግዚአብሔር ነው። ይሄንን ማን ነው የሚናገረው? አስተዋይ የለም እያለ የሚናገር ማን ነው?
ይህን ጳውሎስ ነው የሚናገረው።
ስለዚህ ከጳውሎስና ከጳውሎስና ከእግዚአብሔር ንግግር የማን ነው የሚበልጠው?
ጳውሎስ ነው እየተናገረ ያለው። መጽሐፍ ቅዱስ ላይ የተጻፈው እኮ አንዱ 100% አንዱ 20% አይደለም ወዳጄ።
ከጳውሎስና ከእግዚአብሔር ንግግር የማን ይበልጣል?
ሁሉም የእግዚአብሔር ቃል ነው።
ይሄ እግዚአብሔር ነው።
ጳውሎስ በእግዚአብሔር መንፈስ ነው እየተናገረ ያለው።
ይሄ የእግዚአብሔር ነው ወይስ የጳውሎስ ነው?
አንተ እኮ የቅድሙ ቃል የጻፈው ሕዝቅኤል ስለሆነ የሕዝቅኤል ቃል ነው እያልክ ነው ማለት ነው።
አይ እዚህ ጋር ራሱ ነው እግዚአብሔር የሚናገረው በቀጥታ እኔ እያለ የሚናገር ነው። ይኸው ላሳይህ።
እኮ ማን የጻፈው? ማን የጻፈው? ሕዝቅኤል አይደል?
ጸሐፊው ሕዝቅኤል ነው። ተናጋሪው ግን እግዚአብሔር ነው። እዚህ ጋር ግን ተናጋሪው እዚህ ጋር
ስለዚህ ሕዝቅኤል የሕዝቅኤል ቃል ነው ማለት ነው። ሕዝቅኤል ስለጻፈው እዚህ ጋር ጳውሎስ ስለጻፈው ደግሞ የጳውሎስ ቃል ነው ካልክ ማለት ነው።
አይ እኔ ልንገርህ እዚህ ጋር የንግግሩ ባለቤትም ጸሐፊውም ጳውሎስ ነው።
የንግግሩ ባለቤት ጳውሎስ አይደለም። በመንፈስ ተነድቶ የእግዚአብሔርን ቃል ነው እኮ። ስለዚህ አንተ የምትለው ያለው ሕዝቅኤል ስለጻፈው የሕዝቅኤል፣ ጳውሎስ ስለጻፈው የጳውሎስ ነው። ሀሳብ አልገባኝም።
No no፣ አይ፣ okay ሀሳቤን ላሳይህ። ትንቢተ ሕዝቅኤል እንደገና ከፍቼ ላሳይህ።
ስለዚህ አሁን ርዕሱን ከዛ አትቀይር። ይኸውልህ እዚህ ጋር 11 ላይ ሰው ይስማ። ቆይ እየሸሸ ስለሆነ ነው።
እየቀየርኩት አይደለም፣ አንተ ነው የምትቀይር።
አንተ ቆይ ቆይ
ይሄ ምንድን ነው የሚለው? Okay ምንድን ነው የሚለው?
3:11 ላይ ቆይ አንዴ። ጻድቅ የለም አንድስ እንኳ፣ አስተዋይም የለም፣ እግዚአብሔርንም የሚፈልግ የለም። ሁሉ ተሳስተዋል፣ በአንድነት የማይጠቅሙ ሆነዋል፣ ቸርነት የሚያደርግ የለም አንድስ እንኳ አለ። ስለዚህ ወዳጄ እዚህ ውስጥ ነው የምንመደበው ሁላችንም። ለምን አንድ ቀን ጥሩ ብንሰራ አንድ ቀን አንሰራም፣ አንድ ቀን እንዲህ ብንሆን አንድ ቆያ።
ይሄ እኔ
ይህንን ካስረዳ በኋላ ነው ታች ሄዶ 23 ላይ ሁሉ ኃጢአትን ሰርተዋል፣ እግዚአብሔር ክብር ጎሏቸዋል፣ በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ አለ። አየህ፣ ይህና የአንተ መንገድ አያዋጣም ማለት ነው፣ perfect ስለማይኖር።
ሁሉ ኃጢአትን ሰርቷል ብሎ የተናገረው ማን ነው?
በክርስቶስ ኢየሱስ ያለው መንገድ ደግሞ በ logic እንኳን ያዋጣል።
ሁሉን Okay ሁሉ ኃጢአት ሰርቷል ብሎ እየተናገረ ያለው ማን ነው? ጳውሎስ ነው አይደለም?
ጳውሎስ በእግዚአብሔር መንፈስ። አዎ።
Okay ይሄንን ንግግርስ የሚናገረው ማን ነው? እኔ ሕያው ነኝና እንግዲህ ወዲህ ይህን ምሳሌ በእስራኤል ዘንድ አትመስሉትም ይላል ጌታ እግዚአብሔር። እነሆ ነፍሳት ሁሉ የእኔ ናቸው። የአባት ነፍስ የእኔ እንደሆነች ደግሞ የልጅ ነፍስ የእኔ ናት። ኃጢአት የምትሰራ ነፍስ እርሷ ትሞታለች እያለ እየተናገረ ማን ነው? እዚህ ጋር ማን ነው? እግዚአብሔር ነው በቀጥታ የሚናገረው ንግግሩን አይደል?
በሕዝቅኤል በኩል።
አዎ፣ በሕዝቅኤል በኩል ግን ንግግሩ እኔ እያለ የሚናገረው ማን ነው? እኔ ሕያው ነኝና እያለ የሚናገረው ሕዝቅኤል ነው ወይስ እግዚአብሔር ነው?
አዎ፣ በሕዝቅኤል በኩል እግዚአብሔር ነው እየተናገረ ያለው።
እኮ እኔ ሕያው ነኝ
አንተም ሰኮናውን ትቀጠቅጣለህ። ለሴቲቱም አለ በጸነስሽ ጊዜ ጭንቅሽን እጅግ አበዛለሁ፣ በጭንቅ ትወልጃለሽ ይላል። ይሄ ስለሰራችው ኃጢአት እንደምትጨነቅ ይናገራል። እና ይሄ ተፈጥሯዊ ነው። ከተፈጠረች በኋላ የመጣ አይደል?
ማለት ይሄ እግዚአብሔር የሰጣት ነው። ግን በቃ የሚኖር ነው።
ከተፈጠረች በኋላ በኃጢአት ኧረ በእናትሽ ከተፈጠረች በኋላ በእርግማን ምክንያት የመጣ ነው አይደለም ነው ጥያቄ።
ተፈጥሮ ነው። የሴት ተፈጥሮ ተፈጥሮ ነው። እኮ ከፈጠራት በኋላ የሰጣት ትእዛዝ ነው። በቃ ሴት ትኖራለች። ይሄ በእርግማን አልተነሳላትም።
እና ቆይ ቆይ ቆይ፣ መነሳቱ ላይ ይኸውልሽ፣ መነሳቱን አለመነሳቱ ላይ እናወራበታለን አልኩሽ እኮ።
እርግማን ነው።
ግን
ከተረገመች ለአዳም እርግማን ነው የመጣ ነው። ክርስቶስ ለአዳም እርግማን ነው የመጣ ነው ካላችሁ ለምን አልተነሳም እኮ ነው የኔ ጥያቄ።
የኔ ጥያቄ እዛ ላይ ሳይሆን ይኸውልሽ ኃጢአት የለብኝም ንጹህ ነኝ ስትይ ለመለስኩልሽ መልስ አልቀበልሽም።
እኮ ይሄ እርግማን አይደል? ይሄ በመሰረቱ ተፈጥሮ ነው።
ማሂ፣ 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 በኃጢአት ምክንያት ነው ጭንቅ የመጣባት።
በቃ አንድ ሴት በጭንቅ ትወልጃለች፣ ምጥሽን ማበዛዋለሁ አለ። ወይ እኔ ከአንተ ጋር አልግባባም። ገና ሳይ ራሱ የምትደብረኝ ልጅ ነህ። ቀጥል ከሌላ ሰው ጋር ከፈለግህ።
ከኔ ጋር ያውራ። ቆይ ከኔ ጋር ያውራ።
እሺ አመሰግናለሁ። በነገራችን ላይ ክርስቲያን፣ ቆይ አንዴ ሀሰንዬ ልጨርስና ከዛ ወደ አንተ እንመጣለን። ይሄንን መልስ ልናገር። የኃጢአት ውጤት ነው ጭንቁ፣ የኃጢአት ውጤት ነው። አንዲት ሴት የኃጢአት ውጤት ምንም ነገር አልነካኝም ምትል ከሆነ ምጥ ጭንቀት ምናምን ነገር ሊመጣባት አይገባም። እህታችን ትጨነቃለች። በነገራችን ላይ አንዳንድ ሲኮንም
ተው ተው ተው። ካሌብ ቆይ።
ካሌብ ይኸውልህ ትጨነቃለች ምናምን የኔን ወሬ እንዳታወራ። ይኸውልህ ስማ፣ እኔ ልንገርህ አሁን ካሌብ አስረዳኝ እያልኩ
Mute አድርጊ በቃ።
እስኪ
ማስረዳት ሲያቅታችሁ ወደ እኔ
ኧረ ተረጋጋ።
Mute አድርጊ ከወንዶች ጋር ነው።
No፣ እስኪ ተረጋጉ። No no ተረጋጉ። Mute አታድርጉ። ሰው mute አታድርጉ። አንተም ተረጋጋ። Mute አድርጊ። በእሷ እየተመራህ ባለቤት እኮ ናት እሷ። Mute አድርጊ ምናምን አዛዥ ሆንክ። ለምንድን ነው? እስኪ ትቀጥላላችሁ ከያሲ ጋር። ሴት ልጅ ለምን ተቀጣች አልክ? ምን ስላደረገች?
ጥያቄ ነው የሰጠኛለሁ።
አዎ፣ እየጠየቅኩህ ነው።
ምን አልከኝ?
ለምንድን ነው ይሄ ስቃይ የወረደባት ሴት ልጅ ምን ስላደረገች?
በኃጢአት ምክንያት አታድርጊ የተባለችውን በማድረገው ምክንያት
ምን አደረገች? አታርዝመው፣ አታርዝም። እኔ የሚቀበል እንትን የለኝም። ምን አደረገች እሷ?
ምን አደረገች? የተነገራትን ነገር ተላለፈቻ።
እኮ ምን አደረገች? ኃጢአቱ ምንድን ነው?
አታድርጉ አትብሉ የተባሉትን ነገር ወይንም ደግሞ አትንኪ የተባለችውን ነካች።
ወንድሜ ሴት ልጅ ምን አደረገች ነው ጥያቄ።
አታድርጊ የተባለችውን አደረገች።
እኮ ምን አደረገች?
የተሰጣትን ትእዛዝ ተላለፈች።
የየትኛው ትእዛዝ ምን አደረገች? ምንድን ነው ያደረገችው? ትእዛዙ ምንድን ነው?
እግዚአብሔር በኤደን ገነት ምን አደረገ? አኖራቸው። ከዛ መልካሙንና ክፉን የሚያስታውቅ ዛፍ የሕይወትን ዛፍ አኖረ ይላል። ከዛስ ከዚህ ዛፍ አትብሉ አትንኩትም ተባሉ። ያንን አትንኩ፣ አታደርጉ፣ አትንኩ የተባሉትን ነገር ነካች። ይሄ መተላለፍ ነው። ይኸው መልስ።
እሷ ብቻ ነው የነካችው?
አዳምም።
አዳምስ ምን ተቀጣ?
ያው እዛው ክፍል ላይ እኮ ይናገራል መጽሐፍ ቅዱስ።
ምን ቀጣው?
ላንብብልክ።
ንገረኝ፣ አታንብብልኝ። ስቶ ንገረኝ። የቀጣው ምንድን ነው?
ምድር ከሱ የተነሳ እንደተረገመችና በሕይወት ዘመኑ የለፋ በላቡ እንትን እንደሚል እንደሚኖር መከራ እንደመጣበት መጽሐፍ ይናገራል።
የተረገመች ትሁን። ምን አገባ? እሱ ሁለቱም የሚያዩት መከራ ነው። ልክ ሴት ልጅ በምጥ እንደተቀጣች ወንድ ልጅ ምን ተቀጣ ነው ጥያቄ።
ያው ተነገረ አይደል እንዴ? እግዚአብሔር ቀጣው።
ወንድሜ እየጠየቅኩ እኮ ነው።
ቀጣው።
ሴት ልጅ ቀጣት፣ በባሏ ስር እንድትታዘዝ ታዛዥ እንድትሆን አደረጋት።
ቀጣው በላቡ ጥሮ ግሮ
በምጥ በጭንቅ በስቃይም ቀጣት። ብዙ ብዙ ቅጣቶች ቀጣት። በወር አበባም በምናምንም ቀጣት። ወንድ ልጅ ምን ተቀጣ?
እዛው ላይ አስቀምጠልህ አይደል እንዴ? ነገርኩህ እኮ ነገርኩህ እኮ።
ንገረኝ። ቅጣቱ ምንድን ነው?
ይኸውልህ
ቅጣቱ ምንድን ነው?
በላቡ በጥረቱ እንዲበላ ከእርሱ የተነሳ ምድር አስቸጋሪ
እሱ የሁለቱም ጉዳይ ነው አልኩህ እኮ።
በቃ እግዚአብሔር ነው እግዚአብሔር ይኸውልህ
ሴትም በላቧ ነው የምትኖረው፣ ወንድም በላቡ ነው የሚኖረው። አሁን እሱ ተው፣ ሁሉም እየሰራ ነው። ሴትም ወንድም ሰርተው እየኖሩ ነው። እሱ ተው፣ ወንዶች እየሰሩ ሴቶች እየለመኑ አይደለም።
ይኸውልህ ስማ
እኔ ጥያቄ ሴት ልጅ በምጥና በወር አበባ በእርግዝናም የባሏ ታዛዥም በጥፊ እየተመታት እንድትኖር እንዳደረጋት ሁሉ ለወንድ ልጅ ምን ቀጣው ነው ጥያቄ። ቅጣቱ ምንድን ነው?
ስርዓት አድርግ እና በስነ ስርዓት እናውራ።
ምንድን ነው?
ከጠየቀኝ ቆይ ለጠየቀኝ ጥያቄ ቆይ፣
ምንድን ነው ስርዓት? ለምን ስርዓት ላድርግ? ለምን ስርዓት እንደዛ እኮ ይላል እኮ ምንድን ነው?
በጥፊ ምታ የሚል ነገር አለ?
ቀጥል፣ መልስልኝና እሰጥሃለሁ።
አለ።
ተደልቃ እንድትኖር ነው ሴት ልጅ ደካማ ተደርጋ የተፈጠረችው የሚል አመጣልሃለሁ። ግድ የለም መጽሐፍ አለ የተጻፈ ራሱን የቻለ። አንተ አሁን ቀጥል።
ይሰጥሃል አለኝ።
እሺ ለሌላ ጊዜ ይኸውልህ መጽሐፍ ቅዱስን አምጥተህ ብታወራኝ
አትምከረኝ እናት፣ እኔ አትምከረኝ። መጽሐፍ ቅዱስ አንተ ነህ እያብራራው ያለው አይደል? ወንድ ልጅ ምን ተቀጣ ነው ጥያቄ።
ነገርኩህ እኮ ይኸውልህ እግዚአብሔር
ወንድ ልጅ ምን ተቀጣ? ካልሆነ ግን ሴት ልጅ ተበድላለች። በቃ እግዚአብሔር አመፀኛ ነው። ሴት ልጅ አምፀዋታል።
ኦ በቃ ሂድና መዝገብ ከፍተህ ክሰሰው አይሻልም?
አዎ ከሰው አለው። ሴቶች ናቸው እኮ የሚከሱት።
በቃ ክሰሰው ክሰሰው።
እኔ ስማ ልንገርህ፣ ሴቶች ይከሱታል። ገብቷል። ሴቶችም ማምለክ የለባቸውም። ይሄን አምላክ ሴቶች ማምለክ የለባቸውም። ለምን ያመልኩታል? ምንም ሳያደርጉ አብረው ተካፍለው ከአዳም ጋር ለበሉትን ቅጠል እሱን አይታወቅም፣ በሉ አልበሉ አላውቅም፣ እሱ ሌላ ነገር ነው። ለበሉትን ቅጠል ሴት ልጅ ብቻ ቅጣት የምትቀበለው ለምንድን ነው? ማምለክ የለባቸውም ሴቶች። በቃ አመፀኛ ነው፣ ታምጸዋል ሴቶች። አዎ
እሺ አንዴ ላውራና
አልተቀጣም፣ ወንድ ልጅ አልተቀጣም። መልስ አለ፣ ቅጣት አለው ወንድ ልጅ?
ያ ነገርኩህ እኮ እግዚአብሔር አዳምንም ቀጣው።
No አልሰጠኸኝም።
ይኸው ላውራ።
አይ አልቀጣውም፣ አልቀጣው። አታንብብልኝ በእናትህ፣ እኔ አልፈልግም። ቅጣት ካለው ልክ ሴት ልጅ በምጥና በምጥ በወሊድ በወር አበባ እንደሚያሰቃያት ስቃይ ቅጣት ነው ካልክ ማለት ነው።
ከፈለክ ለምን ትጠይቀኛለህ ታዲያ እንዴ?
እኔም እንደማይ ተፈጥሮ ነው ብዬ ነው የምቀበለው። አይ አይደለም ቅጣት ነው የምትል ከሆነ ወንድ ልጅስ ምን ተቀጣ? በቃ እንደ ወንድ የሚያየው ስቃይ ካለ ንገረኝ።
እሺ ይኸውልህ ስነግርህ አልፈልግም አታንብብልኝ ትለኛለህ።
አልሰጠኸኝም እኮ አልሰጠኸኝም።
ይኸው ልስጥህ። እሺ መጽሐፍ ቅዱስን ላንብብልህ፣ አታንብብ።
የነገርከኝ ከሆነ ባትነግረኝ ይቻለኛል። ያ የነገርከኝ ነው ያ የነገርከኝ መሬት በአንተ የተነሳ የተረገመች ትሁን፣ በመሬትም አንተ ጥረህ ግረህ ብላ።
ይኸውልህ ችግሩ ምን እንደሆነ ታውቃለህ?
እሱን ተወው።
በቃ ካልፈለክ ተወው፣ ካልከኝ አትጠይቀኝ።
እንደ ወንድ ልጅ የተቀጣው ቅጣት አለ ወይ? ሴት ልጅ
እና ዳይፐር ማድረግ ፈልገህ ነው ወንድሜ?
ምሳሌ
አሁን መልስ አለ የለህም?
ነው ጥያቄ ከእንደዛ ነው እና ይኸውልህ አንዴ እኔ የምሰጥህን መልስ እኮ የተጻፈልኝን ነው እንጂ አንተ በምትፈልገው አይደለም።
መልስ አለ የለህም?
መልስ ስጠኝ ትለኛለህ። መልስ ልሰጥህ ደግሞ መጽሐፍ ስገልጥ አልፈልግም ትለኛለህ።
እኔ እንደምፈልገው ሳይሆን እግዚአብሔር ፍትሃዊ ነው። እግዚአብሔር ፍትሃዊ ነው። ይሄ ተረትና ትርክት እግዚአብሔር ሊናገረው ሊያደርገው አይችልም፣ አይችልም።
አሁንም ስነ ስርዓት አድርግ፣ ስነ ስርዓት አድርግ።
ሴት ልጅ በዚህ ልክ ከአዳም ጋር እኩል ሆነው ለሰሩትን ኃጢአት ስነ ስርዓትማ ማድረግ ያለብህ አንተ ነህ። እንደውም አሳይሃለሁ ስነ ስርዓት ማለት መተላለፍ እንዴት እንደሆነ አሳይሃለሁ።
አንተ ነህ እየተላለፍክ ያለው። ይኸውልህ፣ እኔ በስነ ስርዓት እያወራሁ ግን የእግዚአብሔር
እና እንድናወራ ነው እኔ ዝም ያልኩ።
እሺ በቃ ከሀሰን ከአንተ ጋር እናውራ።
መተላለፍ እንዴት ነው አሳይሃለሁ።
ከሀሰን ጋር የጠየቅ
እኔ- እየነገርኩህ እኮ ነው። የተጠየቅከውን መልስ። ለምንድን ነው ሴት ልጅ መጽሐፍ በእግዚአብሔር ያመጻት? በቃ ለምንድን ነው የበደላት? ተበድላለች ሴት ልጅ።
ሂድና እሱን ክሰሰው አልኩህ እኮ በቃ እግዚአብሔር
እየነገርኩህ እኮ ነው። ጠበቃ እዚህ ጋር ቁጭ ብለህ እግዚአብሔር ወደ እግዚአብሔር እየተጣራ አይደል እንዴ? መልስ። ቅጣት ነው እያልክ አይደል እንዴ? የወር አበባ ቅጣት ነው፣ እርግዝና ቅጣት ነው፣ ምጥ ቅጣት ነው አልክ አይደል እንዴ? ወንድ ልጅ ምን ተቀጣ?
ስማኛ
ምንድን ነው ቅጣቱ ወንድ ልጅ?
ቅጣቱን ስነግርህ አልሰማም አልቀበልም ካልከኝ እግዚአብሔር እስኪ እስኪ ስማ አንዴ።
እሱ የሁለቱም ጉዳይ ነው አልኩህ እኮ። እሱ የሴትም የወንድም።
ስማ አንዴ፣ እኔንም ስለምን ደግሞ ለመስማት ዝግጁ ና። ምንድን ነው ይኸውልህ፣ እግዚአብሔር ሴቲቱን እንደቀጣ ሁሉ ወንዱንም ቀጥቷል።
ምን ቀጣው?
ይኸው ላንብብልህ፣ ስማ።
ጥረግራ ብላ ነው።
ሐሰንዬ ከአንተ ጋር ሕዝቅኤል ላይ የጀመርነውን እንዲህ ከአሁን በኋላ ለሱ መልስ አልሰጥም።
እሱ ነው ወይ?
ሐሰንዬ እንጨርስ አንዴ። ቅድም እንትን ያልነው
ሚስትህን አረብ ሀገር ልከህ ኢትዮጵያ ውስጥ ቁጭ ብለህ በሴት እየተቀለብክ ጥረህ ግራህ የሚለውን ቅጣት ነውና ቅጣትን እየኖርኩበት ነው ልትለኝ ነው አሁን አንተ? እንደዛ ነው?
ወንድም ይኸውልህ፣ በላቤ
እንደዛ ነው ወይ? ቤት ውስጥ እንደ ሴት ቁጭ ብለህ በሴቶችን እየተቀለብክ እኔ ቅጣት የእግዚአብሔር የቀጣኝን ቅጣት ተቀጥቼ እየኖርኩበት ነው ልትለኝ ነው? በሴት እየተቀለብክ
ወንድም እኔ ሳውዝ
ለወንድ ልጅ ጥጦ እየሰጠ እንትን እየቀየርክ እየዋልክ ቤት ውስጥ እግዚአብሔር ጥረን ግረን እንድንበላ ቀጥቶናል ልትለኝ ነው አንተ አሁን እንደ ወንድ እንደዛ ልትለኝ ነው?
እኔ ሳውዝ አፍሪካ መኖር ነው። ቆይ አንዴ። ቆይ አንዴ።
እየነገርኩህ እኮ ነው። መልስ መጀመሪያ መጀመሪያ መልስ መልስ።
ስለ እኔ ልንገርህ። ስለ እኔ ልንገርህ፣ እኔ ሳውዝ አፍሪካ ነው የምኖረው፣ በላቤ በጥረቴ ነው የምኖረው። እንደዚህ የሚያደርጉ
ቱሱ ማን ያውቃል ምናምን ጭስ መውጫህን እየቸረቸርክም እየኖርክ ይሆናል።
እነሱ
ማን ያውቃቸዋል እናንተ?
እንግዲህ ምን ያለበት ምን አይችልም አሉ። ምናልባት ያንተ የራስህን የተናገርክ ሊሆን ይችላል።
መልስ አሁን መልስ መልስ።
አይዞህ።
እግዚአብሔር በዳይ ነው።
አይ ለማንኛውም
እግዚአብሔር ሴትን ልጅ በድሏታል። በነገራችን ላይ እግዚአብሔር ፍትሃዊ አይደለም። እሷን ሴትና ወንድ ልጅ አብረው ለሰሩትን ኃጢአት ቅጣቱን እየተቀጣችው ሴት ልጅ ብቻ ነች። አለቀ።
እሺ ለማንኛውም ይኸውልህ
ፍትሃዊ አይደለም እግዚአብሔር። አረ እኔ ሴቶች ነፃ መውጣት አለባቸው። እኔ ችግር የለውም ብቀበለው መጽሐፉ ችግር የለብኝም።
በቃ ሴቶች ነፃ የሚወጡ ከሆነ ሴቶች ነፃ የሚወጡ ከሆነ
እኔ አልተቀጣውም። እኔ አልተቀጣውም። እኔ አልተቀጣውም። ሴቶች ግን መጽሐፍ ቅዱስ የሚቀበሉ ሴቶች ካሉ ግን እኔ እንትን በእውነት በራሳቸው መፍረድ ነው።
በሌላ ጊዜ
ሴት ልጅ period የምታየው ቅጣት ነው አላሉም መጽሐፍ ቅዱስ? በምጥ የምትወልጂው ቅጣት ነው። ለምን? ቅጠል ስለበላሽ። ከዛ በኋላ ደግሞ ከዛ ኃጢአት ነፃ ለመውጣት ኃጢአትን ስለተካፈልሽ አዳም ለሰራው ኃጢአት ክርስቶስ ተሰቀለ። ክርስቶስ በመሰቀሉ ደግሞ ያ የተቀጣሽውን ቅጣት ከዛ ነፃ አልወጣሽም። በቃ እየተሰቃየሽ ትኖሪያለሽ ነው። ምን አደረገች? መሰቀሉስ ምን ትርጉም አለው? ከተቀጣችው ቅጣት ነፃ የማያወጣት ከሆነ የክርስቶስን መሰቀል ትርጉም የለውም እኮ፣ ምንም ትርጉም የለውም።
No, no፣ እንደዛ አይልማ መጽሐፍ ቅዱስ።
No, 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 no፣ ፍትህ ለሴቶች፣ እንደውም ፍትህ ለሴቶች። መጽሐፍ ቅዱስ ሴቶችን ይበድላል።
ጥሩ ነው፣ ጥሩ ነው።
በእውነት በእውነት ፍትህ ለሴቶች።
እንደዛ በነገራችን ላይ ፍትህ ፍትህ ለሴቶች ፍትህ ለሴቶች ብለው የመጡትም ሌዝቢያን እንደሆኑ አይተናልና
አረ እግዚአብሔር በዳይ ነው፣ በዳይ ነው። እግዚአብሔር በዳይ ነው። እግዚአብሔር በዳይ ነው። እግዚአብሔር በዳይ ነው። ቶ ወደ እኔ እንዳልሄድብህ ቆረቆራ ሜዳ ልጅ መጽሐፍ ቅዱስ አታውቀውም ስትጀምር አንተ ቅጣት ነው ትላለህ እንዴ?
ከእነሱ መሀል እንዳትሆን። ሂድብኝ ሂድብኝ። እሺ እሺ ጥያቄ ልጠይቅህ።
Period ቅጣት ነው ትላለህ?
መጽሐፍ
ስትጀምር ስለ period አንብበህ ታውቃለህ? አንብበህ ታውቃለህ ወይ?
መጽሐፍ እሺ መጽሐፍ ቅዱስን ልጠይቅህ።
አንብበህ ታውቃለህ ወይ?
መጽሐፍ ስገባ ምን ብያለሁ? መጽሐፍ ቅዱስን በቤተክርስቲያን የተማርኩኝ ቤተክርስቲያን በሚገባ ያስተማረች ሰው ነኝ አልኩ።
ቶ አንድ አንድ ቶ ሰክረው የጻፉትን አታንብብልኝ። እሱ የሆኑ ሰዎች ሰክረው የጻፉት መጽሐፍ ነው። እሱ ግድ የለም። እኔ ከዛ የበለጠ ነገር ልጽፍልህ እችላለሁ። እግዚአብሔር ግን በዳይ ነው። በእውነት ሴቶች ራሳችሁን ነፃ ማውጣት አለባችሁ።
መጽሐፍ ቅዱስን ታውቃለህ ትለኛለህ።
ሴቶች ግን ከመጽሐፍ ቅዱስ ራሳቸውን ነፃ ማውጣት አለባቸው።
ተምረሃል ታውቀኛለህ ትላለህ።
በእውነት ተበድላቸዋል። Period ጭራሽ ቅጣት ነው። እኔ ለመጀመሪያ ጊዜ ነው የሰማሁት።
እኔ ልጠይቅህና ልጠይቅህና
ምጥ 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 ቅጣት ነው።
ባቢ እኔ እኮ ጥያቄ ተመለሰ ከተባለ ምጥ ቅጣት ነው።
ምጥ ቅጣት ነው። Mute አድርግ። ቆይ አንዴ፣ ቆይ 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 አንዴ፣ ቆይ አንዴ ካሌብ፣ ቆይ አንዴ፣ ቆይ አንዴ፣ ቆይ አንዴ።
እሺ ከሀሰን ጋር እናውራ።
ቆይ፣ ምጥ ቅጣት ነው። የወር አበባ ሴት ልጅ በየወሩ menstruation የምታየው ቅጣት ነው። አስበኸዋል? እሺ ያ ቅጣት ስለምን አልተነሳም?
አይ እንዴ እኔ እንጃ እኔ እንጃ።
ለስቅለት ከሆነ በተሰቀለው ላይ ለምን እርግማኑ ለምን አልተነሳም? ስለዚህ አሁንም እኮ ሴቶች እናያለን፣ ስንወልድ እናመጣለን።
ጥያቄ ነው።
Okay፣ ለምን ያ ነገር አልተወገደም?
ትክክል። የሚሞቱም አሉ እኮ።
አይ በግድ ይሄ እንደዚህ አለ ተቀበይ።
በምጥ
ይሄ ተፈጥሮ ነው፣ በቃ ተፈጥሮ ነው ብለህ እመን ካሌብ፣ የምሬን ነው የምልህ። እኔ ጋር ተከራከር።
ትክክል።
ይሄ ተፈጥሮ ነው።
እናቴ ይኸውልሽ፣ ጥያቄ ካቀረባችሁ ለጥያቄ መልስ ሰጥ።
ቆይ ቆይ ተረጋጋ። ከያሲ ጋር እንድታወራ ነው ዝም ያልነኝ እኮ ሌላ ነገር ነበረ። በእናትህ ተረጋጋ።
ጥያቄ እየሰጣችሁኝ
ትረጋጋለህ? አልጠየቅንህም፣ እያወራን ነው። ኧረ እያወራን ነው እንዴ አልተጠየቅም።
No ይኸው እያወራች አይደለ እንዴ? አንተም ማወራክ እሷም ማወራች፣ ጥያቄ ለኔ ታቀረበ።
እኔና እሷ እኔና እሷ እያወራን ነው። አልጠየቅንም።
ኧረ በፈጣሪ ምን አይነት ኧረ በፈጣሪ ስሜን ጠርታ እየተናገረች ስሜን ጠርታ እያወራች
አልጠየቅንህም እኮ አሁን እና እሷ እያወራን ነው።
ኧረ እኔ እና እሷ እያወራን ነው። ተረጋጋ። ነይ ነይ፣ በእናትሽ ማሂ።
እኔና ባቢ እያወራን ነው፣ እያወራን ነው፣ እያወራን ነው። ስምን የጠራሁት ይሄንን እወቅ ነው ያልኩህ እንጂ ስምን ጠርቼ ጠያቂ ወይ።
ማሂ። ማሂ፣ ማሂ።
እስኪ አንብበሽ ታውቂያለሽ?
ኧረ ተረጋጋ።
እናቴ?
ቆይ ካሌብ ተረጋጋ።
እንዴ አብረን አይደል እንዳጠና ነው እኔ እናንተ ካሌብዬ።
ምጥ የምታየው አንቺ ቅጣት ነው ተባልሽ።
እናቴ።
ቆይ ቆይ።
አልቀበልም።
ሳስጠናሽ ነበረ። አንቺ ደግሞ ምን እንደምታጠኝ
ቶ ቶ ቶ በአንተ ከሆነ አንተ ከሆነ ያስጠናት በጣም ከባድ ነው። ማሂ።
ወይ።
ሀሰን ጋር ላውራና ልውጣ በእናትህ።
ቅጣቱ ግን እንዴት ነው? ከባድ ነው ቅጣቱ።
እንዴ በጣም ትቀልዳለህ። ቅጣት አስብ፣ ሴት ልጅ ስትወልድ እንዴት ሆና እንደምትወልድ። ኧረ በኢየሱስ እኔ አልወለድኩም ግን እየተሰቃየች እስኪ ሆስፒታል
እየተሰቃየች። አዳምና ሔዋን በበሏት ቅጠል ሴት ልጅ
እንዴ።
እና እግዚአብሔር ፍትሃዊ ነው ሲባል እንዴት ነው?
ሀሰን ላውራና ልውረድ።
እንዴት ነው? ይህ ስቃይ የጫነባት ለካ ቅጣት ነው። እንደ ተረጋጋ እንጂ ወንድሜ ተረጋጋ እንጂ።
መልክ አትስራ። መልክ ትሰራለና ሀሰንን
ቆምቦርሶ ተረጋጋ እንጂ። ቆምቦርሶ መልክ አይደለም። ምን መልክ እሰራብሃለሁ? አንተ መልክ መስራት ሌላ ነገር ነበረ። ተረጋጋ። አሁን ምንድን ነው እንትን አልክ እንዴ? ተረጋጋ እንጂ።
እሺ እኔ ልጠይቅህና እናውራ በቃ።
ተረጋጋ እንጂ።
ነው መልክ ነው መልክ እውቀት እኮ አታገኝም በዚህ።
ተረጋጋ። አይ ራስ ወዳድ ነህ። ራስ ወዳድ ነህ። ኧረ እውቀት አልፈልግም እንዴ! እንደዚህ አይነት አምላክ ምን ያደርግልኛል? እኔ በዳይ ነው።
አይደል እውቀት የሚሰጥ ነገር እኔ እና እሱ እናውራ።
No, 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 no። አብረው ለቀጩት እንትን ለምንድን ነው ሴት ልጅ ብቻ የጫነውን ቅጣቱ ግን ለምንድን ነው ወንድ ልጅ አልተቀጣም? የሚገርም ነገር።
በጣም ያሳዝናል በእውነት እኔ በጣም ፍትህ ያስፈልገናል።
አንተ ራስ ወዳድ ነህ። በእውነት ከባድ ነው። ፍትሃዊ ነው። እኔ መጽሐፍ ቅዱስ አንብቤው አላውቅም ማለት እችላለሁ። ይሄን ነገር አላውቀውም ነበረ። ቅጣት ነው፣ ምጥ ቅጣት ነው።
ቅጣት እኮ ነው ተብሎ እኔ ባለፈው አይደል እንዴ ደንግጬ ኢምራን ሲያሳየኝ ወይኔ ጉዴ ይሄ ነገር ቅጣት ነው አልኩኝ።
ስሚ፣ ጥያቄ ይመጣልኝ አሁን አዳምና ሔዋን ቅጠሉ ባይበሉት ሴት ልጅ ቅጣት ምንድን ነው ኃጢአት ባትወርስና ቅጣቱ ባትቀጣ እንዴት ትወልድ ነበረው ማለት ነው? ዝም ብላ ትጥለው፣ ዝም ብላ ልትጥለው ነው እንደ ምንድን ነው እ?
እንደ እንቁላል።
እንቁላልም እኮ እንትን ነው። እዛ ጋርም ጥያቄ የተነሳ እንስሳቶች ታዲያ ለምንድን ነው የሚሰቃዩት? ኃጢአትን ወርሰው ነው? ኧረ ከባድ ጥያቄ ነው።
የምታወራበትን እንኳን ብታውቅ መልካም ነበር።
ኧረ ተው ተው ተው። አሁን ጥያቄ ይመጣለን። ማሂ እንስሳቶች የሚሰቃዩት ኃጢአት ወርሰው ነው?
እሺ ብዙ አወራ።
ኧረ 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 ከባድ mood ነው፣ ከባድ mood ነው።
እንስሳቶችን በጭንቀት ነው እንደሚወልዱት ካሊባ ባቢ ይቅር
እንዲህ ተሰቃይተው ነው የሚወልዱት። አዎ ምንድን ነው ምን ወርሰው ነው
የሚወልድ ነገር ሁሉ በቃ ተጨንቆ ነው የሚወልዱት።
ትክክል።
አስበኸው ከውስጥ ይሄ ተፈጥሮ እኮ ነው። የምን እርግማን
እሪ እርግማን ነው አለች እኮ። እና እንስሳ ስትዩ ማን የረገማቸው እንስሳቶች?
ምን አስረግዘህ ታውቃለህ እንዴ?
ቆይ ቆይ አንተ ጋር አላወራሁም። ቆይ ተረጋጋ ካሌቢ ተረጋጋ። እግዚአብሔር ግን ሴት ልጅ በምጥ ባይቀጣት ምን አይነት እቃ ይሰጣት ነበረ ማለት ነው? ሰፊ እስከ እምብርቷ ማለት ነው። ዝም ብሎ እንዲወጣ ቀዶ እንዲወጣ ምንድን ነው ይሄን ነገር ምንድን ነው? በእውነት ከባድ ነው፣ ከባድ ነው። እግዚአብሔር የሚባለው በእውነት ሀሳቡን መቀየር አለበት ብዬ ነው የምለው እኔ። ለምን እንደዚህ አይነት ነገር ፍትሃዊነት አይደለም። እንስሳቶችን በሴት ምክንያት ሴት እንስሳቶች እየቀጣቸው እያሰቃያቸው ነው እና ከባድ ነው፣ ከባድ ነው። ሴቶች እንትን ማድረግ አለባቸው፣ ጥያቄ ማንሳት አለባችሁ። በእውነት እንዴት ነው ብላችሁ መፈተሽ አለባችሁ፣ መታየት አለበት ይሄን ነገር። ኧረ ከባድ ነው፣ ከባድ ነው።
በነገራችን ላይ ይኸውልህ ሰዎችን ስሜታዊ አደርጋለሁ ብለህ የምትናገራቸው ንግግሮች
ኧረ ሆነሃል እኮ ሆነሃል እኮ ተናደሃል እኮ እንዴ! ተው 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 በእናትህ ኧረ ተናደሻል እንዴ! ኧረ ተው ተው ተው።
እግዚአብሔር ምስክሬ፣ እኔ
ኧረ ኧረ
በሰነፍ መቼም አልናደድም።
ተው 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 ተናደሃል እንጂ አሁን መልስ አለ አንተ መልስ አለ መልስ አለ ወንድሜ መልስ አለ።
እየታገልክ እኮ ነው፣ እየታገልክ ነው።
እንስሳቶች ለምን ይሰቃያሉ? መልስ አለ። ጥያቄ ነው። መልስ አለ።
ስለ እንስሳት ላወራ አልመጣሁም እና
ወንድሜ መልስ እንጂ አይደለም።
ሐሰን
ስለ ምጥና ስለ ስቃይ እያወራህ ነው። እንስሳቶች ለምንድን ነው የሚሰቃዩት? መልስ ና መልስ።
እኔ ስለ እንስሳት ላወራ አልመጣሁም።
ወንድሜ መልስ።
ስለ እንስሳ ማውራት የሚፈልግ
ጥያቄው ስለ ጥያቄውን መልሰው።
ነው ጥያቄ ስለ ሰው ልጅ ከሆነ እመልሳለሁ።
ስለ ሰው ልጅ ነው እኮ ሴት ልጅ ምጥ የምታየው የምትሰቃየው ውርስ ነው አልክ፣ ስቃይ ነው ቅጣት ነው አልክ። እሺ እንደዛ ከሆነ እንስሳቶች ለምንድን ነው የሚሰቃዩት? መልስ፣ መልስ አለ።
ወንድሜ ይኸውልህ እኔ ስለ እንስሳት ላወራ አልመጣሁም። ስለ ሰው ልጅ
እኮ መልስ። ለምንድን ነው የሚሰቃዩት አልኩህ እኮ እኔ። ለምንድን ነው ያለ ስቃይ ምን ብለው ዝም ብለው የማይወልዱት? መልስ።
መሰቃየታቸውን እንዴት ነው ሄደ አስረግዘ ምናምን ነገር ታውቃለህ?
ተናዳሃል፣ ተናዳሃል። No, no, ተናዳሃል።
እኔ አልተናደድኩም ወንድሜ።
No, no, ተናዳሃል፣ ተናዳሃል።
አንተ ስለ እንስሳት ብዙ
አንድ ሰው ስለ ሃይማኖትና ስለ ስቃይ ስለ ቅጣት እየጠየቀ እንስሳን አስረግዘህ ታውቃለህ ትላለህ እንዴ? ነውር ነው፣ ነውር ነው አይባልም።
አንተ ነህ እዛ ላይ focus እያደረግክ ያለው።
ሃይማኖተኛ ሰው ጥያቄ ነው እኮ፣ ጥያቄ ነው። ሰው ይጠይቅሃል። እንስሳቶች ለምን ይሰቃያሉ ተባልክ፣ መልስ።
እኔ እንስሳ ሲሰቃይ አይቼ ስለማላቅ ከእንስሳ ጋርም ስለማልውል
አይሰቃይም እና ሴት ልጅ አንተ ሴት ሆነህ ታውቀዋለህ? ስቃይዋ ወልደሃል?
ይሰቃያሉ፣ ይሰቃያሉ።
እኔ ገና
እንዴ ሲወልዱ በጣም
ወልደህ period አይተሃል እንዴ? ታዲያ ምንድን ነው የምታወራው?
ይኸውልህ እኔ በተጻፈ መጽሐፍ ነው የማወራው።
ተው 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 ተው፣ ነውር ነው፣ ነውር ነው፣ ነውር ነው።
በተጻፈ መጽሐፍ ነው የማወራው።
አረ ነውር ነው፣ ነውር ነው። የሴት ልጅ ስቃይ ነው የማውቀው አላለም?
ቁጥር ጭንቅላት ውስጥ ያለው ነገር ነው የሚታየው እና አሁን ከሀሰን ጋር እንዳወራ ትፈቅድልኛለህ?
ኧረ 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 እንዴ እንዴ no no ጥያቄ ነው እኮ። የሴት ልጅ ስቃይ ብቻ ነው የማውቀው አልክ። ስለዚህ ማለት ምንድን ነው? አንተ ሴት ነህ ወይ period አይተሃል ማለት ነው። እንደዛ ከሆነ ለምን እንደዛ ትላለህ? እኔ እንደዛ ማለት አልፈለግኩም። ለምን ጥያቄ ቀላል ነበረ። ሴት ልጅ ምጥ የምታየው የምትሰቃየው ቅጣት ከሆነ እንስሳቶቹ ለምን ይሰቃያሉ ተባልክ። መልስ ከሌለ የለኝም ብለህ እኮ ማሳረፍ እኮ ትችላለህ።
እሺ ይኸውልህ እኔ መልስ የምሰጠው ስገባም እንደተናገርኩኝ የእግዚአብሔር ቃል መልስ ይሰጣል፣ ለጥያቄው መልስ ይሰጣል። ለሰው ልጅ አስፈላጊ ለሆነው ነገር ስለ period ወይንም ሴቶች ስለሚያዩት ነገር ስለ ምጥ መጽሐፍ ቅዱስ ይናገራል። ያንን ነው የምናገረው በተጻፈው ማለት እንስሳ ታመጣለች፣ እንስሳ period ታያለች ምናምን ነገር አንተ ጋር ተጽፎ ከሆነ አንተ እንትን በል።
እኔ አላልኩም።
Specialist አይደለም ከሆነ አንተ ከዛው ያዝ።
እኔ ወንድሜ ወንድሜ ሃይማኖተኛ ሰው ነህ፣ መናደድ የለብህም።
እኔ ምን አገባኝ? እኔ
ሃይማኖተኛ ሰው ነህ። በነገራችን ላይ በሴት ብቻ እኮ በሴት ዙሪያ ብቻ ካወራን እኮ በጣም ብዙ ነው። ሴት ልጅ period ካየች የነካችውም የተቀመጠችበትም የረከሰ ነው ይላል።
መናደድም አይገባኝም።
በነገራችን ላይ መጽሐፍ ቅዱስ እንደዚህ አይነት ነገር ይሄ ኢፍትሐዊነትን ነው። አሁን እኔ የምጠይቅህ ምጥ ማየቷ መሰቃየቷ በወሊድ ቅጣት ከሆነ እንስሳቶች ለምን ይሰቃያሉ? መልስ።
እኔ እስከማውቀው ድረስ እንስሳ ሲሰቃይም አይቼ አላቅም። ከእንስሳ ጋርም ውዬ አላቅም። ስለ እንስሳትም expert አይደለሁም።
በቃ በቃ አዩ አዋላጅ ነህ እንዴ ታዲያ?
ስለዚህ በማላውቀው ነገር ላይ
አዋላጅ ነህ አንተ? ምንድን ነው ወይ ሴት ነህ አንተ?
ወንድሜ እኔ
ትወልዳለህ፣ period ታያለህ። ስለ ሴት የታየኸው ታዲያ የሴት ልጅ
ይኸውልህ እኔ መጽሐፍ ቅዱስ እስኪ ስማኝ አንዴ ስማኝ አንዴ ለጠየቅከው መልስ ልስጣ።
የታየኸው? እየጠየቅኩህ እኮ ነው። እኔ እየጠየቅኩህ ነው
ስማኛ።
እኮ የጠየቅኩህ። ታዲያ እንስሳቶች ለምንድን ነው የሚሰቃዩት አልኩህ እኮ።
እኔ ስለ እንስሳት ይኸውልህ ስለ እንስሳት expert አይደለሁም። እንዴ አንተ ከሆንክ ማጣራት ትችላለህ። እኔ ምን አገባኝ?
ከባድ ነው፣ ከባድ ነው፣ ከባድ ነው ወንድሜ፣ ከባድ ነው።
እኔ በተጻፈልኝ ነው የምሄደው። የተጻፈልኝ ደግሞ
በቃ መጽሐፍ ቅዱስ ግማሽ እንትን ነው የተቀጨ። ይሄ እንትን ሰው የለም እንደዛ አይነት ነገር ነው። በቃ ጫፍ ይዘህ መጥተሃል። ይሄ ያመጣኸው ነገር ደግሞ ትክክል አይደለም። ትክክል እንኳን ቢሆን ትክክል አይደለም ራሱ ወንድሜ። ሴት ልጅ period ማየቷ የነካችውም የተቀመጠችበትም የረከሰ ነው ይላል። እሱ ብቻ ሳይሆን ሴት ልጅ ምጥ የምታየው ቅጣት ነው። ለምን አዳምና ሔዋን ሆነው ቅጠል ስለበሉ አለ። እንዴ ታዲያ አዳምስ ምን ቀጣው ሲባል ጥረህ ግረህ ብላ አለው። እና ወንድሜ ካሌብ ምን ያደርጋል? ሚስቱን አረብ ሀገር ልኮ ኢትዮጵያ ውስጥ ቁጭ ብሎ የሚስቱን እንትን ደሞዝ እየጠበቀ እንትን ይላል፣ ብሩን ይበላል።
ኧረ እኔ ባለትዳር አይደለሁም ወንድሜ። እኔ ባለትዳር አይደለሁም። እኔ ባለትዳር አይደለሁም።
እንደዚህ አይነት ሰው ነው የተፈጠረው። እና እኔ እንደተቀጣሁት ሴቶች ንቅንቅ አላሉም ካሉበት።
ባለትዳር አይደለሁም። ይቅርታ ይቅርታ። መልክ አትስራ፣ መልክ አትስራ፣ መልክ አትስራ፣
አሁን ምን አደረገ? አሁን ምን አደረገ? ተው እንጂ ወንድም፣ እያወራሁ ነው። እኔ ወንጌል እያወራሁ ነው። ተረጋጋ እንጂ ተረጋጋ።
No, no, ስሜን ጠርተህ ስሜን ጠርተህ ሚስቱን አረብ ልኳል ብለህ አታውራ።
ትውልድ እያነቃው ነው። ተረጋጋ። ኧረ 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 እሺ ተረጋጋ፣ ተረጋጋ። ግድ የለም እኔ ላውራ ላውራ
አንተ ሚስቶችህን ሚስቶችህን ልከህ እነሱን
ላውራበት ላውራበት። ተረጋጋ። ቆይ አንዴ። በነገራችን ላይ እኔ በጣም ነው የሚገርም።
ይኸውልህ ባለትዳር ነው ሚስቱን አረብ ልኳል ብለህ አታውራ።
አትረጋጋም? ውረድ አንተም ብሎ ሰባኪ
አንተ ግን ለምንድን ነው የምታሽቃብጠው?
የተጠየቅከው ጥያቄ የማትመልስ ከሆነ
ማነህ ባቢ? ለምንድን ነው የምታሽቃብጠው? ማነህ አንተ? ግማታ ምን አባትህ ግማማለህ? ጥንብ እናትህ ትበዳላት የውሻ ልጅ እናትህ ትበዳ ሄደህ እናትህ ትበዳላት የውሻ ልጅ ይህ ግም እናትህ ልብዳት እናትህ ትበዳ እናትህ ትበዳ የውሻ ልጅ ይህ ጥንብ ነገር ነህ።
ቆይ ቀጥል ቀጥል። እግዚአብሔር ታላቅ ነው። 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 እግዚአብሔር ከበረ። እግዚአብሔር ከበረ። በአንተ ስድብ እግዚአብሔር ይከብራል። እግዚአብሔር ታላቅ ነው። እግዚአብሔር ታላቅ ነው። ድንግል ማርያም በአንተ ትከብራለች። ድንግል ማርያም በአንተ ትከብራለች።
ሂድና ማሂን ጉዳት እናትህ ልብዳት ይህ
ክብር ለስላሴ በል።
እግዚአብሔር ታላቅ ነው።
ክብር ለስላሴ፣ ክብር ለስላሴ በል።
አዎ ስላሴዎች ከበሩ በአንተ።
አይዞህ ሂድና wine አድርጋት አይደለም ቀላል። በቃ ብሩክ ጸባይ አለው በስነ ስርዓት እኛ እንትን ይላል ይገስጸናል። ብሩክ ወይኔ ብሩኬ።
ወይ።
ሰላም ብያለሁ።
ሰላም ነው፣ እንዴት ነህ? ገና አሁን የገባሁት ሳይ request ገብቼ ነው።
አላወቅክም እንዴ?
አላወኩኝም ርዕሳችሁን።
አንዴ ሴት ልጅ እኮ የምትሰቃየው ቅጣት ነው አለ እኮ። Period የምታየው ምጥ የምታየው በምጥ የምትሰቃየው ቅጣት ነው። ቅጠል ስለበሉ ነው አዳምና ሔዋን አለና ምን አድርጋ ነው እቺ እህታችን እናታችን ልጃችንም ስንወልድ የሆነችው ንግስት የዓለም ቅመም የሆኑ ሴቶች ለምንድን ነው የሚሰቃዩት ብለን ስንጠይቀው እንዲህ ቅጣት ነው ቅጠል ስለበሉ አለ። ወንድስ ምንድን ነው የተቀጣው ስንል አይ ወንድማ ጥረህ ግረህ ብላ ነው የተባለው ብቻ፣ ከፈለገ ይዘርፋል፣ ከፈለገ ከአባቱ ይወርሳል፣ ኑሮውንም ቀለል ሊያደርገው ይችላል በቢዝነስ በሌላ ነገርና ጥረህ ግረህ ብላ ተብሎ ቀለል ያደረገለት ምናምን አለና እና ዞር ብለን ደግሞ ስናየው ብሩክዬ ሴት ልጅ period ካየች የተቀመጠችበት የነካችው የያዘችው ቦታ የረከሰ ነው፣ እሷን የነካንም የረከሰ ነው አለ መጽሐፍ ቅዱስና ለምንድን ነው እያልን ነው።
እንግዲህ ያው deeper የሆነ question ነው ከ Christianity perspective ከሆነ እኔ ያው ሙስሊም ስለሆንኩኝ እንዲህ አይነት ሀሳቦች contextualize መደረግ አለባቸው ብዬ አስባለሁ። አሁን ላይ ሴቶችስ ጥረው ግረው እየበሉ አይደለ ወይ? ከወንድ ባልተናነሰ መልኩ ያንን ነገር እንደ ቅጣት ማየት አለብን፣ ማየት እንችላለን። እና ደግሞ በእስልምና perspective ይሄ ከኃጢአት ውርስ ጋር የተገናኙ ነገሮች የሉም እና ምክንያቱም አደም በሰራው ወንጀል ያኔ ከጀነት ሲባረር ይሄንን እኛን የሚወክል ነገር አልነበረም። Totally ከሱ perspective ጋር የተገናኘ ብቻ እንደነበረ ነው consider የሚደረገው። ከዛ በኋላ ምድር መጥቶ የሰው ልጅ ሲኖር ኃጢአትን ተሸክሞ አልነበረም የሚኖረው እርሶ ወይንም ደግሞ የኃጢአት ውርስን ተሸክሞ አይደለም የተወለደው። በራሱ የሰው ልጅ ንጹህ ሆኖ ነው የተወለደው በሙስሊም perspective። So እንዲህ አይነት እንትኖች more ከንጽጽር ጋር የተገናኙ የንጽጽር ሰዎች በደንብ እንትን ቢሉባቸው comment ቢሰጡባቸው ብዬ አስባለሁ። Thank you።
ሰለምቴ ነህ? እኔ ክርስቲያን መስለኝ ነበረ።
አዎ፣ እኔ ሰለምቴ ነኝ።
ተው እንጂ።
አዎ።
መቼ ነው የሰለምከው?
አሁን 10 ዓመት፣ almost 10 ዓመት። አዎ።
ኦይ ቁስልህ ደርቀዋል ማለት ነው።
10 ዓመት ሆኖኛል።
እና ተመቸህ እስልምና?
በደንብ በደንብ ተመችቶኛል።
አይ ጥሩ ነው። ስለመጣ እናመሰግናለን።
Thank you.
አዎ።
ባቢ።
ወይ።
እንትን አሁን ለምሳሌ የእነዚህ መሀን የሆኑ ሰዎች፣ የማይወልዱ ሴቶች ማለት ነው። ቆይ አላወራ። እነዚህ ሰዎች ማለት ምን ነው? አሳፈረኝ። አሁን እሺ እናንተ
ትውልድ እኮ አይቻልም። በነገራችን ላይ ይሄ ትውልድ የሚያነሳው ጥያቄ እንትን አይደለም፣ አሜን ብሎ የሚቀበል ትውልድ አይደለም እና መጠንቀቅ አለባችሁ። የተጻፈውን ሁሉ አሜን ብለን መቀበል አለብን ብለን ካልን በጣም ከባድ ችግር ነው። ይሄ ደግሞ ቀውስ የሆነ ጥያቄ ነው። በቃ መሀን ሴቶችስ ጥያቄ ነው።
ባቢ።
ከባድ ወይ።
ጥያቄ መልስ ያላገኘሁለት ጥያቄ ነው እና
መሀንነቱ ቀርቶ ማለት ነው። መሀን ነው። መሀንነቱ ቀርቶ ራሱ የሚወልዱ ሴቶች በዚህ ላለመሰቃየት ማለት እንደ ቅጣት ከሆነ እንደ መረገም ከሆነ ላለመሰቃየት ላለማማጥ ያለው አማራጭ ምንድን ነው? አለመውለድ ነው አይደል እንዴ? እንግዲህ መቼም ደግሞ እኮ ብዙ ተባዙ ብሎ ደግሞ አዞናል እኮ። ደግሞ ሴትና ወንድ አድርጎ ነው የፈጠራቸው ከነጅምሩ ጾታ ሰጥቶ።
እቃ ገጥሞ እንደምንጠቀምበት ይሄን እቃ ለአገልግሎት እንደምናውለው እያወቀ እንዴት ነው ከዛ በኋላ ምጥሽን እንደመረገም የሚቆጥርባት? መጀመሪያ ባይሰጣት ኑሮ፣ ቁሱን ባይሰጣት፣ የምትጠቀምበት ነገር፣ የምትወልድበትን ነገር means ኡን ባያዘጋጅላት እሺ። ነገር ግን እንዴት ነው ይሄ መረገም የሚሆነው? ተፈጥሯዊ ነገር ነው። ሙስሊሞች ከብዙ ነገር ነው ነፃ የሚያወጧችሁ። እንደ መረገም መቆጠር አይገባውም ለሴት ልጅ። እንዴ በዚህ ዘመን እንኳን፣ በዚህ ዘመን ቴክኖሎጂ አንዲት የወር አበባ የምታይና አንዲት የወር አበባ የማታይ ሁለት የተለያየ ነገር ነው ያላቸው። የወር አበባው የቀረባት በቃ የመውለድ እድሏ ራሱ ዜሮ ከመሆኑ አንጻር እንደዛ ነው። የወር አበባ ያላት ግን ትወልዳለች ነው በቃ። ይሄ ምልክት ነው ራሱ። እንዴት መረገም ይሆናል? እባካችሁ ከአሁን በፊትም ከማሄ ጋር አውርተነዋል ይሄንን ነገር። እርግማን ነው ብላችሁ የክርስቲያን ሴቶችም እንኳን ካላችሁ እርግማን ነው ብላችሁ አታስቡት። ይሄ የማይሆን ነገር ነው። እንዳልከው አዳምም የተረገመበትን እንዴ ሴት እናቶች አሉን እኮ ባቢ። እዚህ ጋር ጂዴቡል የሚባለው ወገናችን ነው። በሰሞን ከኛ ጋር ሲማማር ነው የቆየው። እስኪ የታዘበውን ነገር እዚህ መጥቶ ዛሬ የታዘበውን ነገር ይናገር ከቻለ። ክርስቲያን አውራው።
እኛ እኛ የእርግማን ውጤት ነን። በነገራችን ላይ የሰው ልጅ የእርግማን ውጤት ነው። እንደዛ ከሆነ ራሱ ሰላም ብያለሁ።
እሺ ሰላም፣ እንዴት ናችሁ? ሁላችሁንም ሰላም ብያለሁ። አሰላሙ አለይኩም ብያለሁ። ሰሞኑን ከእናንተ ጋር ስለቆዩ ያው ሰላምታም ተምሬያለሁ። አንድ መጠየቅ የምፈልገው ነገር ቢኖር እኔ በግሌ የማምነው like ፕሮቴስታንት ነኝ፣ ግን ሰሞኑን ያው ከነ ሀሰን ጋርም እየተማማርኩኝ ስላሴንም ስታዘብ ነበረ፣ ብዙ ብዙ ነገር ስታዘብ ነበር እና አንድ ጥያቄ ያለኝ እኔ ኢየሱስ ሔዋን የተረገመችው አዳም ስለበሉት ቅጠል ነው አይደለ? ኢየሱስ መጣና ደግሞ መጽሐፍ ቅዱስ ሲናገር እርግማናችንን ኃጢአታችንን ተሸከመ፣ ወሰደ፣ ከዛ በኋላ ነፃ ወጣን ይላል። ካዲያ ሴት እስካሁን ለምንድን ነው በምጥ የምትሰቃየው? ይሄ የኔ ጥያቄ ነው። እርግማን ነው ተባለ፣ ረገማት አይደለ? ስለ ቅጠል ስለበሉ ረገመ። ሲጀምር ምን አይነት አምላክ ነው ትንሽ ቅጠል በላችሁ ብሎ ምጥን በምጥ ውለጂ ብሎ የሚረግም? ገብቷል። እኔ በግሌ የማምነው ፕላኑ ስለሆነ ነው። ሴት ልጅ በምጥ እንድትወልድ የእግዚአብሔር ፕላን ስለሆነ ምን አደረገ? ኤደን ገነት የሚባለው ቦታ ላይ ሁለቱን አመጣቸውና ሰይጣን የሚባለውን አካል አስገብቶ እንዲወድቆ ካረገ በኋላ እነሱን blame ማድረግ ጀመረ። ከዛ በኋላ እነሱን መርገም ጀመረ። ከዛ ምን ሆነ? ወደ እቅዱ እየመጣ መጣ። ሴት ልጅ እንዲህ እንቁላል እኮ፣ ሴት ልጅ እኮ ዶሮ አይደለም እንቁላል የምጥለው፣ ገብቶሃል አይደለ? የምትወልድበት process ራሱ pain አለው ሲጀምር። ያለበለዛ እንዴት ጭቃ እየተጠፈጠፈ የሰው ልጅ ሊቀጥል ነው ማለት ነው። ገብቶሃል አይደለ? በምጥ የማትወልድ ከሆነ የሴት ልጅ በጭቃ የተጠፈጠፈ ያለምንም ህመም ማለት ነው። አዳም እንደመጣችው እንደዛው ጭቃ የተጠፈጠፈ ምናምን የሰው ትውልድ እንደዛ ሊቀጥል ነው ማለት ነው፣ በምጥ የማትወልድ ከሆነ። እና እኔ በግሌ የማምነው እግዚአብሔር የሚባለው የመጽሐፍ ቅዱሱ አምላክ just like አንዳንድ evil የሆኑ ነገሮችን በሰው በሰው እያስደረገ ሰውን blame ነው የሚያደርገው ብዬ ነው የማምነው። ምክንያቱም እዚህ ጋር እቺ ሴትዮ አሁን ሴቶች ላይ ምጥ አለ አይደል? በምጥ ተሰቃይቶ ነው የሚወልዱት። ክርስቶስ መጣና ደግሞ እርግማናችንን ወሰደ ይላል፣ ስለኛ ተረገመ ይላል። ዮሐንስ 3 ላይ እኮ ይናገራል። በመስቀል የተሰቀለ የተረገመ ነው ምናምን ብሎ ተናገረ። እና ካዲያ በሴት ልጅ ላይ የመጣው እርግማን እንዴት ነው ያልቆመው? ዛሬም በምጥ ለምን ትወልዳለች? ገብቷል። ይሄ ነገር በምጥ መውለዷ የሚቀጥል ከሆነ፣ አሁንም እየቀጠለ ካለ ኤደን ገነት ውስጥ እግዚአብሔር ሲተውን ነበር ማለት ነው። Just አርቲስት ነበር ማለት ነው። ገብቷል። እኔ ማምነው ይሄንን ነው እና እኔ እግዚአብሔር አርቲስት ነው ብዬ ነው ማምነው። መቼ ነው አርቲስት የሆነው? ኤደን ገነት ውስጥ። እንዴት ካልከኝ አዳም እግዚአብሔር በሁሉ ቦታ የሚገኝ አምላክ ነው አይደለ? ቅጠል ከበላ በኋላ የት ነህ ብሎ ይጠይቀዋል፣ እያወቀ ማለት ነው። እና ለእኔ እግዚአብሔር የሚባለው አምላክ ሰሞኑንም compare ሳደርግ ነበረ የመጽሐፍ ቅዱሱ እግዚአብሔርና የቁርአኑ አላህ አንድ ነው ወይ እና ሀሰንንም ስጠይቅ ነበር፣ ሌሎች ሌሎች ሙስሊም ጓደኞቼንም ስጠይቅ ነበር እና የመጽሐፍ ቅዱሱ እግዚአብሔር like imperfect ሆኖ ነው ያገኘሁት። ትናንትናም ቁርአን ሲያነቡልኝ ነበረ ምን ያህል አላህ perfect እንደሆነና እግዚአብሔር የሚባለው አምላክ imperfect እንደሆነ እያየው ነበርና just እኔ ድራማ ነው ይመስለኝ የክርስቲያን ህይወት፣ just እግዚአብሔር እየሰራው ያለው እየተወነው ያለው የድራማ ህይወት ነው ብዬ ነው ማምነው በግሌ ማለት ነው። ምክንያቱም ሰሞኑንም ላይ እየታዘብኳቸው ያለው ነገር ስላለ ኢየሱስ ስለ ኃጢአታችን እኛ ስለተረገምነው እርግማን ዋጋ ከከፈለ እንዴት ሴት ልጅ ዛሬም ዋጋ ትከፍላለች በምጥ? ገብቷል። So በአጭር አማርኛ የእግዚአብሔር እቅድ ስለሆነ ነው ሴት በምጥ እንድትወልድ የእግዚአብሔር እቅድ ስለሆነ ምን አደረገች? እንዲወድቁ አደረጋቸው። አለቀ። ጨርሻለሁ እኔ።
እኔ እየገረመኝ ነው። ለማንኛውም እነ ሀሳን
ሀሳብ ወይም እንደ ጥያቄ የማነሳው ያው ሴት ልጅ ቅድም ባቢ እንዳልከው እንደ መጽሐፍ ቅዱስ አስተምሮት ያው period ካየች የረከሰች ናት። 7 ቀን ሙሉ እሷ እርኩስ ናትና የተቀመጠችበትም የተኛችበትም even የነካችው ነገር ሁሉ የረከሰ ነው ይላልና እንደምናውቀው ማርያም ሴት ናት። መቼም ያው period ነበራት ብዬ አምናለሁኝና እሷም ያ ጊዜ እሷም የረከሰች የተቀመጠችበትም የተኛችበትም ሁሉ እርኩስ ነበር ማለት ነው። ምክንያቱም ማርያም አሁን ከሌሎች ሴቶች ጋር የሚለያት at least የአምላክ እናት ናት፣ እመቤታችን የመድኃኒታችን እናት ብለው ነው ወይም ታማልዳለች፣ ብዙ እምነት አላቸው እና ያ ሁላ status ያላት ማርያም okay ኢየሱስ ስትወልደው አላማጠችም? ዝም ብሎ እንደው ድቡ ነው ያለው ቅድም እንዳልከው ካማጣች እሷም የእርግማኑ ተካፋይ ነበረች። ግን the same times እንዳው ምጡ እንዳውም side ን ተወውና መቼም በህይወቷ በዚህ ዓለም ላይ እስከምትኖር እንደ ማንም ሴት period ዋ እስከሚቆም ድረስ በየወሩ period ታይ ነበር ብዬ አምናለሁ። ምክንያቱም እሷ እንደ ማንም ሰው ከእናትና ከአባት የተወለደች ሴት አዎ ከአባትና ከእናት የተወለደች ናትና እሷ እርኩስ ናት። Period ያየ ሁሉ የረከሰ ከሆነ እዚህኛው አንደኛ ጥያቄ ነው። ሁለተኛ ጥያቄ ቅድምም የተነሳው ሁሌ የምጠይቀው ነገር ሴት ልጅ ምጥም ሆነ ምንም ነገር በእርግማን የመጣባት ከሆነ በዓለም ላይ ያሉ ብዙ የማይወልዱ ሴቶች መሀን የሆኑ ሴቶች አሉ። እነሱስ ተመርቀው ነው ወይስ እነሱ እርግማን አልደረሳቸውም ነው? እነሱስ ኢየሱስ የሞተላቸው እነዛ የማይወልዱም ወይም እርግማንም ላልደረሰባቸው ሴቶች ጭምር ነው የሞተው? Just too much confusion question ነው እና maybe ሀሳቤን ካገኛችሁ ወይም ሌላ ሀሳብ እስከምታነሱ በተለይ በተለይ ስለ ማርያም ያለው ነገር ቢመልሱልኝ ደስ ይለኛል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ባቢሻ፣ ማሂ እንዲሁም ጂ ሌሎቻችሁ ሙስሊሞች እንዴት ዋላችሁ?
ወአለይኩም ሰላም። አዲስ
ሰላም ወረህመቱላሂ ወበረካቱ።
አልሐምዱሊላህ። ዛሬም ፈጣሪያችን ድጋሚ ያገናኝቶናልና ክብር ምስጋና ለሱ ይገባዋል። ለዓለማቱ ጌታ ለሆነው ለአላህ አልሐምዱሊላህ ላለው ያው እኔ አይመለከተኝም ታውቃላችሁ አይደለ? አይመለከተኝም። የሰውን ለሚጠይቅ ሰው ዘንድሮም ያው ደግመን አይተናል። ማሸማቀቁ እንደቀጠለ ነው፣ ስድቡ እንደቀጠለ ነው። ግን ነፃ ሆናችሁ ብትመልሱ መልካም ነው። እዚህ ቤት ስለማይሰራ አንዳንዴ ከባድ ሊሆንባችሁ ቢችልም ትንሽ ቀልባችሁን ብገዙና ከስራችሁ ያለውን ብትመልሱ አሪፍ ነው። አንደኛ ሙስሊም ሰው ሙስሊም ያልሆነውን claim ሙስሊም ነኝ አይደለውም ካለ ከእስልምና ወጥቷል። ቅድምም ላይ ተደጋግሞ የሚናገረው ለሌሎችም ሰዎች ማለት ነው። ሙስሊም አይደለም ካለ ባቢ ሙስሊም አይደለም ግዴታ ነህ ውሸታም ነህ ካላችሁ እናንተ አባታችሁ ከማን ነው? ያልዋሸን ሰው ውሸት ብላችሁ claim የምታደርጉ የውሸት አባቶች እነማን እንደሆናችሁ እሱን check ብታደርጉ መልካም ነው። ሁለተኛ ጥያቄ እኔ ያው ለማሂ ነው እንድትጠይቅልኝ ነው እኔ ወይ ለባቢለን ለሙስሊሞች አይደለም። ከ45 ዓመት በኋላ ያሉ ሰዎች or ደግሞ ያው ተቀጥተው ከነበረ እርግማናቸው
እኔ ጋር ተቆራርጣ ድምጿ ጠፍቷል።
አይ ኔትወርኳ ነው ኢትዮጵያ ስላለች የሷ ነው።
እንደ ሀሳብ ሆኖ ማለት ነው። ማለት ሀሰንም አለ ስለ ስላሴ ብናወራ በጣም ነው ደስ የሚለኝ። ምክንያቱም ሰሞኑን ማለት ከመጽሐፍ ቅዱስ አንጻር ስላሴ ሲያስተምሩኝ ነበር እነ ኑር፣ እነ ሀሰን፣ ሌሎች ሌሎች ሙስሊም ወንድሞች እና በጣም ብዙ ሰው ስላለ፣ 1000 ሰው የሚጠጋ ሰው ስላለ like ስለ ስላሴ የስላሴን እውነታ ቢያቅና ቢረዳ ባይ ነኝ እኔ። ምክንያቱም ሰሞኑን መጽሐፍ ቅዱስ እየጠቀሰ ሲያሳየኝ እኔ በጣም እየገረመኝ ስለነበረ ማለት ነው በግሌ። ስለዚህ ያው ብዙ ሰው ጥያቄ ሊፈጥርበት የሚችል ነገር ስላለ ስለ ስላሴ ብናወራ በጣም ደስ ይለኛል ዛሬ።
አይ ብናወራ መልካም ነበረ፣ ግን ችግሩ ምንድን ነው? እኔ ልወጣ ስለሆነ ያው ፕሮግራሜን ዘግቼ እሄዳለሁ እና ዝም ብለን የማጠቃለያ እንትን ነው እንጂ ሰዓት የለንም። ማውራት ከፈለጋችሁ ግን እነሱ ጋር ታወሩ፣ ማውራት ነው። እነሱ ያው እንደምታውቃቸው ናቸው። ሪያን አዲስ አለ መጣች። እሺ ትጨርስ።
እስከምትገባ ቅድም ሀሰን ትንሽ ነካ አርጎታልና ያው ልጁን እየጠየቀው ስለነበረ በዚሁ አጋጣሚ እንትን ልበል ብዬ ነው። Already ሀሰን ተናግሮታል። ግን እኛ ሙስሊሞች perfect ነን እና በሰራነው ገነት እንገባለን የሚል የእስልምና አስተምሮት የለም እና ከታች ቅድም 10 ጊዜ perfect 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 እያለ ነበርና በሰራነው
ልጁን እየጠየቀው ስለነበር
አዲስ የተመለስሽ okay። እና እኛ በሰራነው እንጸድቃለን። ንስሐ አራት መንገድ አለው። አንደኛው አንድ ሰው ኃጢአት ከሰራ በኋላ ያንን የሰራው ኃጢአት ከልቡ መጸጸት መቻል አለበት። በሰራው ነገር መጸጸት አለበት። ነቢዩ ዓለይሂ ሰላቱ ሰላም በሀዲሳቸው ምን አሉ? አንድ ሰው በሰራው ከተጸጸተ፣ በሰራው ጥሩ ነገር ከተደሰተ ይህ ሙእሚን ነው ብለውታልና አንድ ሰው በሰራው ኃጢአት በጣም መጸጸት አለበት። ሁለተኛ ነገር ደግሞ የሰራውን ኃጢአት ንስሐ መግባት አለበት። ያንን ጌታዬ ሆይ እኔ በእርግጥም ነፍሴ በድያለሁኝ አንተ ማሪ ነህና ማረኝ ብሎ ወደ አላህ ወደ ንስሐ ወይም ተውበት ማድረግ አለበት። ሶስተኛ ነገር ደግሞ ያንን ኃጢአት በድጋሚ እንዳይሰራው ለራሱ ቃል መግባት አለበት። አራተኛው መንገድ ደግሞ ያንን የሰራውን ነገር ምን ማድረግ አለበት? በኸይር ስራ ወይም ደግሞ ጥሩ ስራ ማስከተል መቻል አለበት። ያንን ከተባለ ደግሞ አላህ ይምራል ወይ ካልን፣ አዎ አላህ ይምራል። አላህ በቁርአን ውስጥ ምን ይላል? በላቸው ያ ሙሐመድ፣ እናንተን በነፍሶቻችሁ ላይ ድንበር ያለፋችሁ ባሮቼ ሆይ ከአላህ እዝነትን ተስፋ አትቁረጡ፣ አላህም ኃጢአታችሁ በመላው ይምራልና እነሆ እርሱ መሐሪ አዛኝ ነውና ይላል። ስለዚህ አንድ ሰው ከልቡ ወደ አላህ የተመለሰና የተጸጸተ ከሆነ፣ ተውበት ንስሐ የገባ ከሆነ አላህ ሁሉም ኃጢአትን ማሪ ነኝ ይላል። እያንዳንዱ even ሽርክም ቢሆን አላህ ይምራል። መች ነው የሚምረው? አንድ ሰው እስከሚሞት ድረስ። ከሞተ በኋላ በዛ አሻርኮ የሞተ ከሆነ ምሕረት የሌለው ኃጢአት ቢኖር በእስልምና ውስጥ ሽርክ ነው። ግን እስከሚሞት ነፍሱ በህይወት እስካለ ድረስ ወደ አላህ መመለስ ይችላል። አዎ ይችላል። ለምሳሌ አሁን ክርስቲያኖችም ኢየሱስን አምላክ ነው ሲሉ የነበሩ፣ ሲያጋሩ የነበሩ ወደ ፈጣሪያቸው ከተመለሱ፣ ወደ አላህ ከተመለሱ አላህ ያንን ያለፈው ኃጢአታቸው ሁሉም ይምራቸዋል። እና አላህ መሐሪ አዛኝ ነው። ከማረንስ አላህ ጀነት ይሰጣል ወይ ከተባለ አዎ ይሰጠናል። አላህ በሱረቱ ፉሲላት ላይ ምዕራፍ 41 ላይ ምን ይላል? Okay። ሰሊና መሐመድ፣ okay። እነዚያ ጌታችን አላህ ነው ያሉት። መጀመሪያ የኃጢአትን መንገድ ነግሬያቸዋለሁኝ። አላህ ደግሞ ሁሉም ኃጢአትን እንደሚምር ደግሞ ነግሬያቸዋለሁኝ። እነዚያ ጌታችን አላህ ነው ያሉ፣ ከዚያም ቀጥ ያሉ አትፍሩ፣ አትዘኑ፣ በዚያችም ተስፋ ቃል በተገባላችሁ በገነት ውስጥ በተገባላችሁ ገነት ተበሰሩ በማለት በእነሱ ላይ መላእክቶችን ይወርዳሉ። አትዘኑ፣ አትፈሩ። ቃል የተገባላቸው የት ነው? አላህ ለነዛ ሰዎች ቃል ገብቶላቸዋል ከተባለ አዎ አላህ ቃል ገብቶልናል። እንደዚሁም አላህ በሱረቱ ኒሳ ላይ ምን ይላል? 122 ላይ እነዚያ ይላል አላህ፣ እነዚያ ያመኑ በጎ ስራዎችን እየሰሩ በስሮቻቸው ወንዞችን የሚፈሱባቸው ገነቶችን ለዘላለም በውስጣቸው ዘውታሪዎች ሲሆኑ እናገባቸዋለን። አላህ እውነተኛ እውነትን ተስፋ ሰጣቸው። በንግግርም ከአላህ ይበልጥ እውነተኛ ማን ነው ይላል። ስለዚህ አንድ ሰው ካመነ፣ ኸይርን ስራ የሰራ ከሆነ አላህ ለነዛ ሰዎችን ቃል ገብቶላቸዋል። እሱ ምንድን ነው? አላህ ገነትን እንዲያስገባቸው፣ በገነት ውስጥ ደግሞ ዘላለማዊ የሆነ ኑሮ እንዲኖሩ ቃል ገብቶላቸዋል። ለዚህም ነው እነዛ በዛ ባመኑት ቀጥ ያሉ፣ ጌታችን አላህ ነው ያሉ፣ በዛ አቋማቸው የቀሩ እንትን ያሉት፣ አላህ እነሱ አትፈሩ፣ አትዘኑ፣ ለእናንተም ቃል በተገባላችሁ ጀነት ውስጥ በእርግጥም ትበሰራላችሁ ይላቸዋል። እና እኛ በሰራነው ገነት እንገባለን ሳይሆን አላህ ያዘዘንን ጥሩ ነገር እናረጋለን፣ መጥፎ የከለከለን እንታቀባለን። ከዛ በኋላ በአላህ እዝነትና ምህረትን ኢንሻአላህ አላህ ጀነት ይሰጠናል ብለን እናምናለን። ይህም ቅድም ራሱ በጣም ሲናገር የነበረው በመጽሐፍ ቅዱስ ላይ ምን ይላል? አንደኛው ዜና ላይ ይሄ ነገር ላውጣላችሁና እዚህ ጋር አቆማለሁኝ። Okay, okay, sorry፣ እዚህ ጋር verse ኡን የት ሄደ? በስሜም ይላል ብሉይ ኪዳን ላይ ሁለተኛው ዜና 7:14 ላይ፣ በስሜ የተጠሩትን ሕዝቦቼ ሰውነታቸውንም አዋርደው ቢጸልዩ፣ ፊቴንም ቢፈልጉ፣ ከክፋትም መንገዳቸውን ቢመለሱ፣ በሰማይ ሆኜ እሰማለሁ፣ ኃጢአታቸውም ይቅር እላለሁ፣ ምድራቸውንም እፈውሳለሁ ይላል። ፈጣሪ የት ሆኖ ነው ኃጢአታቸውን የሚምራቸው? እኔ ሰማይ ላይ ሆኜ ኃጢአታቸውን እምራቸዋለሁኝ። ወደ እኔ ከተመለሱ፣ የኔም ምሕረትን ከፈለጉ፣ ራሳቸውን አዋርደው ንስሐ ከገቡ እኔ መሐሪ ነኝ ይላል። ስለዚህ እንደ መጽሐፍ ቅዱስ ማስተምሮት ፈጣሪ አንድ ሰው ንስሐ በገባ ጊዜ ምሕረቱን ተቀባይነት ካገኘው፣ በሰማይ ሆኖ የሚምር ከሆነ የኢየሱስ ክርስቶስ መጥቶ መሞቱ የቱ ጋ ነው ጥቅሙ? ይህ ነገር ለማናገር ብዬ ነው። ቀጥሉ።
እሺ፣ እኔ አንድ በዚሁ ላይ ለመናገር የምፈልገው ነገር ቢኖር በብሉይ ኪዳን ዘመን እግዚአብሔር የሰው ልጅ ላይ ይቅር የሚልበት አንዱ መንገድ ሰዎች ለኃጢአታቸው ስርየት የሚሆን like በግ፣ ዋኖስ ምናምን የሚባሉት ነገሮችን ይዞ ይመጣል። ማለት ደም ያላቸውን ነገር ይዞ ይመጣል። ኃጢአታቸውን ይናዘዛሉ። እጃቸውን በዛ በግ ላይ ይጭናሉ። ኃጢአታቸውን ይናዘዛሉ። ከዛ በኋላ ነው ይቅር የሚባሉት የሚል አስተምሮ አሉ ብሉይ ኪዳን ላይ ማለት ነው። አዲስ ኪዳን ላይም ሲናገር ደግሞ ደም ሳይፈስ ስርየት የለም ብሎ በዕብራውያን ላይ ይናገራል። እና ከበግ ጋር በግ አንድ ሰው ኃጢአቱን የሚያስተሰርይበት መንገድ እንደሆነ ይናገርና ኢየሱስን መጽሐፍ ቅዱስ ምን ይለዋል? እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይለዋል። በእርግጥ የተወገደ ኃጢአት የለም። እዚህ ዓለም ላይ እንደምናየው በአራቱም አቅጣጫ ኃጢአት እየሰፋና እየተስፋፋ ነው ያለውና መጽሐፍ ቅዱስ እዚህ ጋር አሁን እርስ በእርሱ ሊጋጭ ነው። አምላክ ከሰማይ ሆኜ ይቅር እላለሁ ካለ እዚህ ጋር ኢየሱስ እዚህ ጋር ደግሞ ደም ካልፈሰሰ እግዚአብሔር ይቅር አይልም ደግሞ ይላል መጽሐፍ ቅዱስ። እና እዚህ ጋር እርስ በእርሱ የሆነ conflict አለው።
Okay ባቢ እናመሰግናለን ስላስተናገድክና አዲስ ዓለም ተመልሰሽ ከሆነ የጀመርሽውን ነገር ጨርሽና ኢንሻአላህ ባቢ እረፍት እንዲያደርግ እኛም እንድንወጣለት አለህ ባቢ።
I think ባቢ ያለው ነገር አለ መሰለኝ።
አዎ ያሲው ሪያና አዲስ እ
ስለ ቁርአን እንትን ከታች እያሉ ነውና ጥያቄ ወይ ሀሳብ ነው I don't know።
ለማን?
የምናገረው ነገር አለ ብለህ ነበር። ባቢ ነው።
አለፈ እኮ ታዲያ።
ቀጥል ባቢ።
አረ አሁን አልጀመረም እንዴ?
ጊዜውን ተሻማ ነው።
Okay፣ አይ እንዳይረሳ በለው ስላለኝ ነው።
አይ እንትን ነው፣ ረዥም ነው። ዝም ብለን እንድናየው የፈለግኩት ነገር ነው። ቅድም ብቻዬን የሰማሁት ነው እና በትርጉም ደስ የሚል ትርጉም አለው። ለዛ ነው ዝም ብለን እንድናነበው በአማርኛ ፈልጌ ነበረ፣ ዝም ብለን ማለት ነው። እና አዲስ እዚህ ጋር ያላችሁ ሰዎች bio ላይ የቴሌግራም link አለና ገብታችሁ join አድርጉ፣ ይጠቅማችኋል። አዲስ አለሽ?
አለው ባብዬ እንጂ Bio ስር አይታየኝም።
ቀጥይ።
አንደኛ በሌላ Account ይሁን እዚህ bio ስር በአንተ bio ስር አይታየኝም ቴሌግራም።
እ?
ሁለተኛ ያው ኔትወርክ እኔም እንትኔን ነጠቀኝ ሀሳቤን እና ብዙ ሀሳቤም ጠንካራ ባይሆንም ያው basically የተነሳሁትን የሴትነት ጥያቄዎች እንድትጠይቁ ለሚቀጥለው በሚለው እኔን አይመለከተኝም። ያው እኛ ሙስሊሞች ነን።
በተፈጥሮ ሃይማኖት ስለሆነ ተፈጥሮችን ሁሉን ስለምንቀበል ማለት ነው። ከተፈጥሮ ውጭ ከ age የሆኑትን like የተፈጥሮ process ነው ብለን ስለምናምን ይሄ ጥያቄዎችን የተመለሰውልኝ ነው። ሙስሊምም ስሆንና ብዙም ከአሁን ካለሁበት stand ጋር ብዙም እንትን የለኝም፣ problem የለብኝም። ግን ያው ለማሂ ነው pointers ለመስጠት እና ከ45 በላይ ያሉት ሴቶች በቃ ነፃ ናችሁ መሰለኝ የሚለውን ለማንኛውም ክርስቲያን ሆነው age ከ45 በላይ ከሆኑ I think እንደዛ መሰለኝ እርግማኑ ምናምን ይነሳል ከ age በኋላ። እሱን check እንድታደርግ ብዬ ነው ማሂ። ሁለተኛ ያው G Devil፣ okay, thank you ባቢ። G Devil ደግሞ ወንድሞች አሉ። ሀሰንም ቤቱን ከፍቶ መቀጠል ይችላል። ጥያቄዎችን ያለማቆም ጠይቃቸው ልባቸው ጧ እስከሚል። እሺ keep it up፣ አለን ከጎንህ ነን። ኢንሻላ ኢንሻላ ዱዓ እናደርግልሃለን። በርታ ለማለት ነው። ባቢ ተኛ፣ ካልተኛህም ደግሞ አሁን ያልከው ተነቦ ብንወጣ ደስ ይለኛል እንደ ሀሳብ፣ እኛም refresh አድርገን እንውጣ። Thank you።
አይ ረዥም ነው አይነበብም። ረዥም ነው። እሺ ረያን።
Okay፣ እሺ፣ እንዴት ናቸው? ሰላም አለይኩም ሙስሊሞች።
እንዴት ነህ?
ቅድም
ቀጥል።
ደህና ነህ? ዛሬ እሳት ሆናል። በጣም ተሳዳቢ ልጨው አድርገን የለቀቀውና እናመሰግናለን። አንዳንዴ humble መሆን ጥሩ ነው። Humble ይሁን ዛሬ። እና ስለ ምጥ ያለኝ ሀሳብ ምንድን ነው? እኔ በጣም የገረመኝ እዛው ዘፍጥረት 3:17 አካባቢ ላይ ምን ይላል? ምጥሽን አበዛዋለሁ ነው የሚለው። ምጥሽን አበዛዋለሁ ማለት ምጡ ነበር ማለት ነው በቦታው። ስለዚህ ምጡ የበዛ እንጂ ምጡ አዲስ ነው አይልም። ስለዚህ ምጥሽን አበዛዋለሁ ማለት I will multiply ነው የሚለው እዛ ላይ ራሱ ካያችሁ multiply ማለት ማባዛት ነው፣ ያለ ነገር ማለት ነው። ስለዚህ ያለ ነገር ነው ማለት ነው። በአይሁዶች concept ደግሞ ሰይጣን የሚባል ነገር ምንድን ነው? ራሱ እግዚአብሔር ነው የላከው ይላል። እንደዛ ነው የሚያምኑት። ሰይጣንን ልክ ወደ አዳም የላከው ልክ ወደ ኢዮብ እንደላከው ማለት ነው። ሂድና ፈትነው ብሎ እንደላከው ወደ አዳም የላከው እንደዛ ነው ማለት ነው እያወቀ። ስለዚህ ያ concept ነው ያለው እና ያለኝ ሀሳቤ ነው። አመሰግናለሁ። መልካም ቀን።
Logical የሆነ ጥያቄ ልጠይቅ ክርስቲያኖችን፣ እኔም ክርስቲያን ስለሆንኩኝ ማለት ነው።
ግን ማይ የኑሬንም ጥያቄ Okay፣ ኑሬንም ጥያቄ ይዘሽ ነይ እሺ። ማሂ ከታች ጽፌልሻለሁ። ኑርም አንስቶት ነበር። ደህና ዋሉ።
አዲስ ትገባለች ወይ ያሴም ይከፍታል ምናምን እዛ ጋር ሄዳችሁ ብትሉበት የተሻለ ነው። ቀጥይ አዲስ።
Okay, so የማርያምንም ጉዳይ ጠይቂለት። የኑርም አሪፍ point ነው ያነሳው። 'Cause basically የተፈጥሮ ካልሆነ እሷ ጋር መምጣቱ ከዛም በኋላ ደግሞ ይቅርታና for my language ፈጣሪ የሆነው ኢየሱስ ከዛ ሲወጣ እሷ ላይ ያንን pain እንደገና አልጣለባትም ማለት ነው። ሁለት pain በመፈጠሯ በመረገሟና እንደገና እሱ በመውጣቱ፣ እሱን ጠይቂልኝ። አመሰግናለሁ።
በጣም ጥሩ። እሺ ሀሴንም ከከፈትክ እንመጣለን አንተ ጋር። በቃ በጣም አሪፍ ጥያቄዎች ናቸው። እንደ ማሂ ግን እኔ ተፈጥሮ ነው ብዬ ወስጄዋለሁኝ። አይደለም ራሱ ብለው ከጠየቁኝ ያው ያስረዱናል። የሁላችንም ጥያቄ ነው። እሺ።
አይ በቃ ተወግዘሻል እኮ ማይካውን በኋላ።
እንደ ዛሬማ የተወገዝኩበት የለም።
ያሲ ቀጥል።
ባቢሎን ባቢ፣ በእንግሊዘኛ God ን capital letter GOD ሲሆንና capital small letter g ሲሆን የተለያየ ስሜት ነው የሚሰጠው እና ማሂ በእስልምናም capital letter M ሙስሊም በእንግሊዝኛ ስንጽፈው M እና small letter m አድርገን ስንጽፈው የማሂ small letter m የሆንሽ ነው እና በብዙ ነገር ከእስልምና ጋር እየተቀራረብሽ ነው። እንግዲህ እጅሽን እስከምትሰጪ ድረስ በምንም ቢሆን አንቺን አንተውሽም። ፈቅደሽና ወደሽ እጅሽን እስከምትሰጪ ድረስ እኛ ከኋላሽ እየተከተልን አንላቀቅም። ጥቃትም ደግሞ ሲመጣብሽ ያው እኛ ልንከላከልልሽ ከፊት ልንቆም ያው ቃል እንገባለን። አብሽሪ። በቃ መልካም ጊዜ የሆንልህ ባቢሎን። Copy link አድርጉ፣ ቴሌግራሙን ተቀላቀሉ።
አያስገባም ይላሉ link ኡ ለምን እንደሆነ አላውቅም።
ይሄው እኔ ገብቻለሁ። አሁን የገባው ወጥቼ የነበርኩኝ ቅጽበት ገብቼ ነው የመጣሁት።
ለምንድን ነው ታዲያ አያስገባም የሚሉ ሰዎች አላውቅም። ብቻ የምትችሉ ሰዎች
Link ኡ ያለው የትኛው ነው link ኡ?
እልክልሃለሁ አብይ እኔ በውስጥ።
እሺ። አይ ሌሎችም ከታች ያሉ እንዲያውቁ link ኡ የቱ ጋር እንደሆነ እስቲ እንትን አድርግላቸው። እኔ ግን ሀዘን
ልክ profile ኡ ላይ ቆይ አንዴ ገብቼ ላሳይ። አምጣ ሳሊ ሀቢቢ አምጣ አምጣ፣ አንዴ ስልኩን ስጠኝ። ግቢ ኩኪ። ቆይ አንዴ በቪዲዮ ላሳያችሁ የት ላይ እንዳለ።
እስከዛ ሩሆይና አላወራችም። ቆይ ሩሆይና አላሽ ወይ? እሽሩሩሩ ያ ብርቱካኔዮ ነይ፣ እንዴት ነሽ?
አልሐምዱሊላህ።
ሰላም ነው?
እኔ ሁለቴ ልተኛ ነው እያሰብኩ ነበር።
ተይ እንጂ። አዎ ከባድ ነው።
ደህና ነህ?
ደህና ነኝ።
አልሐምዱሊላህ። Mute ላድርግና
እሺ ጲላጦስም እንዲህ ረስቼዋለሁ ራሱ። ቀጥል ያሲው።
ይታያል። ይሄንን ልክ ይሄን ስትጫኑት በቀጥታ ወደ የት ይወስዳችኋል? እንደዚህ አይነት link ይከፍታል። Open የሚለው ላይ ማለት ነው። አንዳንዴ ይህንን በቀጥታ ስትነኩት ወደ ቴሌግራም ሊመራችሁ ይችላል። ይህን ስትጫኑት ቶሎ አያስገባም። ነገር ግን ምን ታደርጋላችሁ መሰላችሁ? ይህንን link ኡን copy ታደርጉታላችሁ። ይሄን እንዳለ ማለት ነው። ኮፒ ታደርጉትና ኢንስታግራም ላይ መጣችሁ፣ ማን ነው ቴሌግራም ላይ መጣችሁ፣ እዚህ እንትኑ ላይ paste ታደርጉታላችሁ search bar ኡ ላይ ይሄ ይታያል። ይታያል ባቢሎን።
አዎ ይታያል። ግባ እስኪ ቆይ።
ይሄ
አዎ እስኪ ከታች እንትን አሳየን እስኪ ከታች ታች እዛ ጋር የ message ኡ ምልክት አለ አይደል? እዚህ ጋር አዎ፣ እዛ ጋር message መጻፍ ይቻላል። የሆነ ነገር ካለ ማለት ነው። እዛ ጋር መላክ ይቻላል። አስፈላጊ አንዳንድ ነገራቶች ሲኖሩ ማለት ነው።
ጥሩ። ይሄው እኔ ልክ ያለው hi ብዬ መልስ ወይም ይሄንን ኑሮ እዚህ ላይ ለምሳሌ comment ልጻፍ ብዬ ብል መጻፍ እችላለሁ። Okay፣ እዚሁ ላይ comment መጻፍ ይቻላል። ይሄውን አይቻልም። No, no, no፣ የሌላ ቦታ።
አይቻልም።
አይ እዚሁ ላይ ለምሳሌ ይሄን comment ልጻፍ ብዬ ብል እዚህ ላይ አሁን comment መጻፍ አይቻልም። ይሄንን አንብቦ comment ልጻፍ ብል አያጽፈኝም። ግን ሌላ የ chat group ውስጥ ነው የሚወስደው። ምናልባት አንተ ወደ አንተ ነው የሚልከው እንጂ group ውስጥ
አዎ ወደ እኔ ነው። አዎ አንዳንድ ነገራቶች ሲኖሩ በዛ ምላክ። አዎ ገባኝ።
ጥሩ በቃ መልካም ጊዜ ይሁንላችሁ። እናመሰግናለን ስላስገባክን። እኔ ቤት ከከፈትኩኝ ተከተሉኝ፣ ካልከፈትኩኝ ደግሞ በሌላ ቤት ውስጥ እንገናኛለን። ጂ በርታ። እሺ ቶማስ።
እሺ። ማጋር እንምጣ። ማውራት ፈልጌ ነበር።
ማውራት ፈልገሃል?
አይ ማለት live ሊዘጋ ስለሆነ ማቤት እንሰብሰብ ለማለት ነው።
Okay በቃ እኔ ቤት ከፍትላችሁና ወይ ቤቱን ትመሩታላችሁ። ኑሮ አዲስ ትቆያለህ? በማሂ ትመጫለሽ?
አዎ እኔ ቆያለሁኝ።
እኔ ብዙ ለማውራት
ቆይቼ እመጣለሁ። አሁን ልተኛ ነው ትንሽ።
በቃ ተኝ፣ እረፍት ውሰጂ እስኪ። እዚህ ዛሬ ቅድም ትንቢተ ሕዝቅኤልን ያነበብኩትን አየሽው አይደል? ደግመሽ አንብቢው እስኪ አንቺ።
እሺ አነባዋለሁ።
በቃ እኔ ቤት እከፍታለሁኝ። ቤቱን የምትመሩና የምታስተዳድሩ ሰዎች ኑ። እኔ ብዙ ላላወራ እችላለሁ። እሺ ኑሪ።
እሺ፣ ክፈትና ያለውን አህዋሉን እናይና ሰው የማይመጣ ከሆነ ኢንሻአላህ ያው ቁልፍ ስላለ ትዘጋዋለህ።
ጂ ከመጣ እሱን ለማስተማር እሱ ለማሳወቅ ስለሆነ አብዛኛውን ነገር የምናውለው ይምጣ እሱ።
ይምጣ ይምጣ።
እሺ።
ጲላጦስ ወንድሜ ሰላም ብያለሁ።
ቢላ።
ቢላ።
ወይ ባቢ።
ባቢ እናመሰግናለን። አላህ ይስጥልን። Thank you ለጊዜ ለሁሉ ነገር።
ኑሪ። እሺ።
መተናነጣ።
እሺ ሉሪ። ቤላ እንዴት ነህ?
አለህልኝ። እንዴት ነው? ሰላም ነው?
አለን አለን፣ ሰላም ነው።
ሰው ግን እየተቀላቀለ ነው። ጥሩ ነው። ከትላንት ጀምሮ።
ወዴት?
ቴሌግራም ነው። አላየህም? እንደ አሁን እየጨመረ ወዲህ እና ወደ እስልምና እየሄዱ ነው።
አሃ።
አላየሃትም? ማታ አንዷ ያዛት እኮ።
ማንን?
አንድ የሆነች ልጅ እኮ ማታ ሰለመች። አላየሃትም? ቤዛ የምትባል ሴት ቆንጆ ልጅ ሰልማለች።
ተው እንጂ።
ጌታ።
ስትቅበዘበዝ የነበረችውን ልጅ።
ኧረ አንድ የሆነች፣ ኧረ አይደለችም የሆነች።
አዲስ ናት፣ አዲስ ናታ። ሰሞኑን የመጣችውን ያየኋት ራሱ እዚህ አካባቢ ትናንትና ነው ያየኋት። ትናንትና ነው ሻሃዳ ያዘች። አቤት መገለጥ!
Interview ትደረግ በደንብ።
አይ ምን አለ መሰለህ፣ እነዚህ ሰዎች ምን ያደርጋሉ መሰለህ፣ እንደመጣው አይደለም እኮ የሚሰልሙት። ቁጭ ብለው ሲማሩ ነበረ። Account ቀይረው ሳይገቡ እንትን ሳይሉ ማለት ነው፣ ሳያወሩ ገብተዋል። ከዛ መጨረሻ ላይ ወስነው በቃ እኔ መጥቻለሁ ምናምን ነገር ብለው ትንሽ አውርተው ላጥ ይላሉ።
እንትና አንዲ ከይቅርታ ጋር ማሂ ክርስቲያን ከሆነች አንድ ጥያቄ ጠይቄያት ልውጣ።
ጠይቃት።
ምንም ጥያቄ፣ ኧረ እዛው ሌላ ቤት ልተኛ ነው፣ እኔ ደክሞኛል።
አይ እኔም ክርስቲያን ነኝ። አንዴ አንዴ ቆይ ፍጅብሽም፣ አንዴ ቆይ ፍጅብሽም።
ሌላ ቦታ
እሺ፣ መጽሐፍ ቅዱስ ሲናገር እግዚአብሔር ፍቅር ነው ይላል።
አዎ ይላል።
እግዚአብሔር ፍቅር ነው። የፍቅር አንዱ ባህሪ ደግሞ ታጋሽነት ነው።
አዎ።
Okay። ስለዚህ እግዚአብሔር አዳም ያንን ቅጠል ሲበላ like ፍቅር ከሆነ ለምንድን ነው ያልታገሰው? ለምን ወዲያውስ ለምን ለመርገም ቸኮለ?
ምን አውቃለሁ እኔ ነበርኩኝ አብሬ። ማንኛውም እንጠያየቅበታለን እዛ ሄደን። እኔም ጥያቄ ነው።
እንዴ አንተ እሱ ብቻ ትላለህ እንዴ? አንዴ
ከበላ ራሱ በቃ በልተሃል ብሎ ይቅርታ ቢያደርግለት እኔም ጥያቄ ነው።
አይ ወይስ እኔ እኮ ግራ ይገባኝ። አሁን like I'm Protestant እና like የእውነት መጽሐፍ ቅዱስ እያነበብኩ ስመጣ እግዚአብሔር ሲተውን እያየሁት ማለት ተዋናይ ሆኖ ነው ያገኘሁት።
አይዞህ ወንድሜ፣ አይዞህ አይዞህ።
Like አዳምን የት አለ ይለዋል። ሁሉን አዋቂ ከሆነ ምን አስጠይቀው? እኔ አሁን ጥያቄ
እንትን እኮ ነው አዳም ሸሸ ታውቃለህ። ቆይ ከበላ በኋላ በቃ
No okay፣ ወዴት ነው የሚሸሸው? ወዴት ነው የሚሸሸው?
ፈራ፣ እግዚአብሔርን ፈራ።
ዳዊትስ
እግዚአብሔር ያለ
መዝሙረ ዳዊት ላይ እኮ ከአንተ ወዴትም ልሄድ አልችልም ይላል ዳዊት ሲናገር፣ አንተ በሁሉ ስፍራ አለ ይለዋል።
እውነት ነው።
እና እሱ እንዴት ነው አዳም ወዴት ነህ ይለዋል? Like አንድ ክፍል ውስጥ እየተቀረጸ ያለ ፊልም ነው ይመስለው እኮ።
እኮ እዛው በቃ ተደበቀ፣ ቅጠል ምናምን ለበሰ። በፊት ከሚያገኝበት ስፍራ ቦታ አላገኘውም እግዚአብሔር ገባ። ከዛ ምን አለ? አዳም አዳም ሆይ ወዴት ነው ያለው አለው። ከዛ ድምፅህንም በገነት ሰማው፣ ፈራሁ፣ ሸሸሁ፣ ከአንተም ተደበቅኩኝ አለ። እና መኖሩን እንትን ሳይል ወዴት ነው ያለው የት ጋር ነህ እያለው ነው እንጂ አቶት ምናምን እዚህ ጋር actor ትውኔት እየሰራ አይደለም።
አንድ ጥያቄ ልጠይቅሽ። አንድ ጥያቄ ልጠይቅሽ። እኔ አንድ ቤት ውስጥ ሆነን የሆነ ቦታ ተደበቅኩ እንበል፣ አንቺ ማታይበት ቦታ ወዴት ነህ የት አለ ካልሽኝ already ያለሁበትን ቦታ አታውቂም ማለት ነው። ካወቅሽማ እኮ just መጠየቅ
ያውቃል። ነገርኩህ እኮ ይኸውልህ፣ እሱ ባስቀመጠበት ቦታ እግዚአብሔር ኤደን ገነት ውስጥ በተቀመጠበት ቦታ አላገኘውም። ወዴት ነህ ያለኸው? ለምን ወደዛ ሄድክ እንደማለት ይመስለኛል። እንደኔ አረዳድ አላውቅም። ለምን ተደበቅክ? በፊት አይተፋፈሩም ራሱ ራቁታቸው ምናምን አይደለ እንዴ እንትን ያሉት። እነዛ ደግሞ ያንን ከበሉ በኋላ እርቃናቸውን መሆናቸውን አወቁ። ጸጸት ምናምን መጣባቸው በቃ። ስለዚህ እነሱ ተደበቁ። ይሄን ደግሞ እግዚአብሔር ወዴት ነው ያለኸው፣ የት ውስጥ ነህ እንዳለኸው እንደማለት ነው። እንደኔ ያረዳል። ግን እንጠይቅበታለን፣ መማማር እንችልበታለን በዚህ ጉዳይ እንደ ጥያቄ ማለት። እኔ ግን ከዚህ በለጠ ጥያቄ ማብራራት አልችልም። ይሄ በዚህ ጉዳይ ማለት ነው አልችልም። እዚህ ድረስ ነው እውቀቴ።
እሺ አምላካችን አርቲስት ነው ብለሽ ታምኛለሽ?
ኧረ ስራህ ይፍረስ። ምን ጉድ ነው?
ተባረኪ፣ እግዚአብሔር ካንቺ ጋር ይሁን። ሁሴን ቤት ከከፈተ just ከኔ ጋማ ከአዳም ጋር አልነበረም።
ከአንተም ከኔ ጋር ይሁን።
Okay እሺ። አይ ጥያቄን ግን brief አርግተሽልኝ ብትመልሽልኝ ደስ ይለኛል።
አይዞህ አይዞህ ማለት መጀመሪያ አንብበው እስኪ መጽሐፉን በደንብ አንብበው።
ይኸውልሽ መጽሐፍ ቅዱስ ሲናገር No መጽሐፍ ቅዱስ ሲናገር ስሚኝ፣ እንደማመጥ።
No no መጽሐፉን አንብበውና
መጽሐፍ ቅዱስ ሲናገር ዳዊት ሲናገር እግዚአብሔር በሲኦል እንኳን እንደሚገኝ ይናገራል። በሲኦል እንኳን እንደሚገኝ ከአንተ ወዴትም ልሸሽ አልችልም አለ። ታዲያ እንዴት ነው አዳም ቅጠል ለብሶ ከእግዚአብሔር የሚደበቀው? ከዛ እንዴት ነው እግዚአብሔር አንተ የት ነው ያለው አዳም ወይ ወዴት ነው ያለው ብሎ ሲጠይቀው አስቢ። ከዛ በኋላ እሱ ብቻ አይደለም፣ ሴት ልጅ ደግሞ በምጥ እንድትወልድ ተራገማት።
Just ይሄ ሁላ process የእግዚአብሔር ፕላን
እሱ ተፈጥሮ ነው አልኩኝ። እኔ ቅድም ስጠይቅ ሰምተሃል። እኔ ቅድም ሳወራ ነበር እሱ ላይ ተፈጥሮ ነው ብያለሁኝ። አይደለም እያሉ ወገኖች በውስጥ በጣም ስለተንጫጩ በኋላ ደግሞ የሚመልስ የሚሰጡን ይሆናል በዛ ላይ።
ለአንቺም ጥያቄ ስለሆነብሽ በቃ ተይው፣ ሌላ ቀን ስንገናኝ እናወራለን። ሌሎች ሙስሊም ወንድሞቼን እጠይቃለሁ።
ጠይቃቸው፣ እሺ ያስተምረዋል።
አይ እንደ ክርስቲያን ከሆንሽ፣ አንድ ክርስቲያን ከሆንሽ የምታምኚ ከሆነ just አጠር ባለ መንገድ ተፈጥሮሽ Okay እሺ።
እኔ መርጦ ተቀባይ ነኝ። መርጦ ተቀባይ ነኝ።
እኔም መጽሐፍ ቅዱስ ችግር አለበት ብለሽ ታምኛለሽ?
አዎ መርጦ ተቀባይ ነኝ። ምክንያቱም ይሄ አሁን እንትን የተባለውን በቤዛ በኩል የተባለውን በደንብ እያጠናሁበት ነው። ይሄ ኃጢአት ውርስ ነው፣ ከአዳም ወገብ ውስጥ ነበር፣ በአዳም ጭን ውስጥ ነበር ምናምን የሚባለውን ነገር በደንብ እያጠናሁት ነው። ምክንያቱም እኔ ባልሰራሁት ኃጢአት ለምንድን ነው ክርስቶስ የሞተልኝ ብዬ አስባለሁ። ግን እኛ ለራሳችን እያጠናን እናጥናና ይሄ Bible በደንብ ካነበብን በኋላ በቤዛነቱ ላይ እርግጥ ያለ አቋሜን እናሳውቃችኋለሁኝ። ግን አሁን ለምን ሞተ የሚለውን ደግሞ እጠይቃለሁ።
እኔ እተኛለሁ ካልኩ ግን ለምንድን ነው የማትረዱት?
ለምንስ ነው ከሞተ ይሄ ተፈጥሯዊ መውለድ መጨነቅ ምናምን የሚባለው ነገር ያልቆመው?
ኧረ እኔ ልወጣ ነው ወንድሜ፣ እኔ እወጣለሁ። አይ እሺ፣ ተፈጥሮ ነው ላልሽው ጥያቄ
እኔ እኮ ጨርሻለሁ፣ አትጠይቀኝ ብየዋለሁኝ። ሌላ ቦታ እንጠያየቃለን ወንድሜ።
ለምን ትሸሻለሽ?
እኔም ደክሞኛል። ጌታን የራሱን ስራ ነው ያደርኩት።
እሺ በቃ ወጥቻለሁ።
ልተኛ ነው።
እሺ እወጣለሁ። ቻው። እሺ ደህና ሁኑ።
ልጁ ሊዘጋ ነው፣ ቤቱን ሊዘጋ ነው። ወይኔ ልጁ፣ እኔ እኮ በመጀመሪያ ላይ የእኔን አቋም አላወቅም። ከዛ ሲቀጥል ደግሞ ሊተኛ ነው ልጁ።
ኡፍ፣ እኔ ማሂ ለምን እንደማትረጅ እኮ እኔ እኮ ነኝ እያወቅሽ እኮ እንትን የምትሆኚ ነገር እኮ ነው።
ጠየቁኝ እኮ ነው ባቢ ጌታ።
አዳዲስ ሰዎች ሲመጡ እኮ በቃ መተኛት አለበት ብለሽ ለእኔ አለማሰብሽ እኮ ነው እንደዛ የሚያደርግሽ።
ጭንቅ እኮ ነው የሚለኝ ራሱ ጌታ።
ከባድ ነው።
በጣም አዝናለሁ።
ከጨነቀሽማ አላቅልህም ነው ማለት ያለብሽ።
ከዚህ በኋላ መንቅሬ ነው የማወጣቸው።
ለሚጠይቅሽ ሰው ሁሉ በቃ እንደዛ ማለት ያለብሽ። ተይ እንጂ ተይ ተይ እንጂ ማሂ።
አላቅም አልኳቸው። እዚህ ቤት ያላችሁ ኡስታዝ ወሂድ ከፍቷል። ልቅም ብላችሁ ሂዱ ወደዛ፣ ቶሎ በሉ ፍጠኑ።
ከፍቷል እንዴ?
ማድረግ እንዳለብን ታውቃለህ?
አሁን አዎ፣
የምሬ ነው። ሰው አንዴ ማይ ነፃነት ሰው ይፈልጋል።
አሁን መግባቱ ነው።
መማር መጠየቅ ስለሚፈልግ በሳምንት አንዴ በቃ ውይይት ብታደርገው ደስ ይለኛል። የምር በቃ ጎበዝ እጠይቃለሁ እፋጠጣለሁ የሚል ሰው ስድድብ ሳይኖር ምን ሳይኖር እንዲህ ብታደርገው ነው ጥሩ። አየህ
ፍቅረኛ ሊተኛ ነው ብያለሁ። አንተ ልጅ
ከቀድም ጀምሮ ለምን ዝም አላወራሽ?
እኮ ሊተኛ ነው አልኩህ እኮ። አሁን እኮ በጣም መረረው እንዴ።
አዎ እንደዛ በይ ነው ያልኩሽ። እንደዛ ካልሽ ነው የምንስማማው። ራሱ ቀጥል ጲላ።
ነገ እንጨርሳለን። ያለቀበትን ጉዳይ ወደ ነገ አሸጋግር።
የትም አዎ የትም እንዳትገቢ፣ የትም እንዴ ዳሪያ ሰላም ሳንላት አልወጣችም። የትም እንዳትገቢ ዛሬ ከገባሽ መከራሽን ነው የምታዩ። ዛሬ በነገርሽ ላይ እግርሽን ሰብረው ነው የሚመልሱሽ እና መግባት የለብሽም። ተመልካቾቻችን የምታዳምጡት በይሁዳ ቲቪ። እስኪ ቆይ እስኪ ፕሮግራሜን ልዝጋ እስኪ። አሁንም አልችልም። በቃ እንትን አለ ተቋረጥኩ እኮ በቃ። ይሄ እንደዚህ አይነት እንትን ማለት ደግሞ የጋዜጠኝነት እንትን ነውና በቃ ደህና ሁኑ። ደህና ሁኑ። በቃ እሺ፣ ቻው።
ቻው። በቃ እሺ።
እሺ።